الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد.
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ ወዓላ አሊሂ ወሰሕቢሂ ወመንዋላህ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን፣ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። እነሆ በአላህ ፈቃድ ዛሬ በደስታችን ቀን በዒድ ተገናኝተናል። በዚህ በዒድ እንግዲህ ቀደም ሲል በተክቢራ አብረን ስንል እንደነበር ነው እንደተመለከታችሁት ከዶክተር ዘይኔ ጋር ነው ዛሬ እንግዲህ መዝናኛ ፕሮግራም የምንሰራው። ከዚህ በፊት ዶክተር ዘይኔ እኔን አቅርቦ ነበረ እሱ ቻናል ላይ ማለት ነው። በዛ ሰዓት አንተ ሳታቀርበውም ወይ አታፋጥጠውም ወይ ብላችሁ ነበር እና ዛሬ ይኸው ቃላችሁን ለማሟላት እንዲሁም እናንተን በማክበር ዶክተር ዘይኔን በዚህ በደስታችን ቀን እሱም እኛን በዚህ በደስታው ቀን ቤተሰቦቹም ሐቅ ነበረበት፣ ጓደኞቹ ጋር ሐቅ ነበረበት፣ አካባቢው ላይ ሐቅ ነበረበት። ነገር ግን ጊዜውን ሸርፎ ለኛ ሰጥቶናል። በዚሁ እያመሰገንኩት እስኪ ዶክተር ዘይኔ ተጋብዟልና ለእናንተ የሚላችሁ ነገር ይኖራል። ወደ ዶክተር ዘይኔ።
ብስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የሰያ ቲዩብ ፕሮግራም ተጋባዦች እና member ኦች እንዴት ናችሁ? كيف الصحة كيف الأمور። እንኳን ለ1441ኛው ኢደል አድሓ አረፋ በዓል በሰላም አደረሳችሁ። ጊዜው ያማረ የተዋበ እንዲሆንላችሁ እመኛለሁ። ከቤተሰብ ርቃችሁ የምትገኙ እህቶችና ወንድሞች ጊዜያችሁን ደግሞ በዚህ እስላማዊ አዝናኝና አስተማሪ ፕሮግራሞች ልዩ ቆይታ እንዲኖራችሁ እና የውምል ፈራህ የደስታ ቀን ስለሆነ ደስ ብሏችሁ እንድትውሉ እመኛለሁ። እንግዲህ አፋጥ ተብለህ ነው አይደል የመጣው እና ለማፋጠጥ ነው። መርሐባ ዝግጁ ሆኛለሁ። መልካም ኢንሻአላህ።
ኢንሻአላህ እንግዲህ ዛሬ ዒድ እንደመሆኑ መጠን ዶክተር ዘይኔ እንግዲህ ያው አዝናኝና ሰዎችን ፈታ ሊያደርግ የሚችል እንዲሁም ትምህርት ሰጪ የሆነ ፕሮግራም ይሆናል ብዬ አስባለሁ። አላህ ስብሐነሁ ወተዓላ ደግሞ እንዲሆንም እንለምነዋለን። በመቀጠል ዒድ ነውና በዒድ እኔ እናንተ መገናኘታችን እንዴት አየኸው?
ሐቂቀተን በጣም ደስ ይላል። Face to face ቢሆን እንደው እንዲሁ እርግጥ face to face ማለት ፊት ለፊት እንዲሁ ነው፣ ግን እንደው በአካል ቢሆን ያሬት እመኘው ነበረ። ያው ወቅቱም ስለሚያስገድደን ይመስለኛል። ደስ የሚል ጊዜ ነው። በዚህ አጋጣሚ ኢሞ ለመጀመሪያ ጊዜ ማለት ኢሞ እና ፌስቡክ ምናምን ነገር ብዙ አልጠቀምም፣ አልወድምም። አሁኑ ከፍቼ አሁኑ ነው እያወራን ያለ ነው። ግን አላየት ያህል እንግዲህ በዚህም መገናኘት ትልቅ ኒዕማ ነው። ያው ደስ ብሎኛል። ኢንሻአላህ ሌላ ጊዜያቶችን በአካል።
ውድ ተከታታዮች እንግዲህ ዶክተር ዘይኔ ኢሞ የከፈተው ለመጀመሪያ ጊዜ አሁን ነው። እንዲሁም ያው ለኛ ለዚህ ፕሮግራም ሲል ነው። ከዚህ በኋላ የሚዘጋውም እንደሆነ ነው የነገረኝ። ለዚሁ ብሎ ለዚህ ፕሮግራም ብሎ ኢሞ መክፈቱ ራሱ ይሄ ትልቅ ክብር ነው ለኛ ማለት ነው። ለማንኛውም ዛሬ እንግዲህ አዝናኝና ፈታ ሊያደርግ የሚችል የሆኑ ጥያቄዎች 7 እና 8 ጥያቄዎችን አዘጋጅቻለሁ። ከነዛ ውስጥ እንግዲህ ሚስጥራቶቹን ውስጣዊ የሆኑ ሚስጥሮችንም እንደዛው የምጠይቀው ይሆናል። ከየት ሰማህ፣ እንዴት ይሄንን ጥያቄ ትጠይቀኛለህ ምናምን ሊመጣ ይችላል። ለማንኛውም እናንተ ዘና ፈታ እንደምትሉበት ተስፋ አድርጋለሁ። እኔና ዶክተር ዘይኔ ግን መፋጠጥ ስለሆነ መፋጠጥ ውስጥ ደግሞ የሚያዝናናና ፈታ የሚያደርግ ነገር መቼም እንደማይገኝ ግልጽ ነው። ዶክተር ዘይኔ እንዴት ነው፣ ዝግጁ ነህ ወይ ለዛሬ ጥያቄ ፕሮግራም?
አሁን የመሰለኝ ምን እንደው ታውቃለህ፣ አቡ ሀይደር ከሆነ ሰው ጋር ሊከራከር ፕሮግራሙን ሲጀምር ያኛው የሚፈራው ፍራቻ ነው። ራስ እንደ አቡ ሀይደር ዛሬ ቁጥር። ለማንኛውም እኔም ከአቡ ሀይደር ጎን ቆምኩ አይነት ሰው አድርገህ አስበኝ፣ ብዙ አልፈራም። ግን አነጋገር እንደዛ የሆነ emotion ያለው ቃል ነው። ለማንኛውም ዝግጁ ነኝ።
ያው እንግዲህ ተመልካቾች ይሄንን ያልኩበት ምክንያት አስቀድሜ ማስፈራራት አለብኝ። ምክንያቱም ጥያቄው ብዙም ለሱ ቦታ ላይሰጠው የሚችለው ሊሆን ይችላል። ግን አስቀድሜ እንዲህ ካስቦካሁትና ካስፈራራሁት ሊሸነፍልኝ ይችላል ብዬ ስላሰብኩ ነው። ወደ መጀመሪያው ጥያቄ ከመምጣቴ በፊት ዶክተር ዘይኔ እስኪ ከዶክተር ዘይኔ ስም ውጪ ሌላ ስሞችህን እስኪ ንገረኝ።
እሺ፣ መህዲ አለ። ይሄ እናቴ የሰጠችኝ ስም ነው። ዶክተር መህዲ ነበር ከልጅነቴ ጀምሮ እናቴ የምትለኝ። በዚህ አጋጣሚ አረፋን ሁለት የተምታታብኝ ነገር አለ ያሁኑ አረፋ። አንደኛው ወደ አዲስ አበባ ሲመጡ ጊዜም እናትና አባቴ በአንድ ላይ ነበር የሚመጡት። ዛሬ ላይ ግን ያንን እድል አላህ አልወፈቀኝም። እንግዲህ ፈሊላ አልሐምድ ማለት አይደለም። አባቴ ተነጥላ የመጣችበት ቀን ነው። አላህ ይርሐመው፣ አላህ ይዘንለት አባቴን። ያው ግን ጊዜውን በጥሩ ጊዜ ደግሞ ለማሳለፍ ደግሞ እናቴ መታለች እና ዶክተር መህዲ ነበር በተለይ ያው አሊፍ ሬዲዮ ላይ ለመናገር እንደሞከርኩት መንግስት የሚልም ቃል ነበረ። ዶክትሬቱን እየጫን ነው። እስኪ መንግስትነቱን ደግሞ እንጠብቃለን ኢንሻአላህ። አላ አየቲ ሐል የእናቴ ሁለቱ ስሞች ናቸው። መህዲ መንግስት የሚል ስም አለ። ከዛ በፊትም መህዲ ነበር ልባል የነበረ አብዱልባሲጥ አጋጣሚ ያው ገኖ ወጣ። አብዱልባሲጥ ሼክ ቦረን ሼክ አብዱልባሲጥ አልቦረኒ የሚባሉ ትልቅ ዓሊም አሉ። በእሳቸው አማካኝነት ነው ስም የተሰየመ። ታሪክ አለው ብዙ፣ እሱን እንተውና አብዱልባሲጥ አለ፣ ዶክተር መህዲ አለ፣ ዶክተር ዘይን አለ፣ በል መንግስቱ አለ። እንግዲህ እነዚህ ነገሮች ሁሉ እንደዚህ አይነት ስሞች አሉ።
አራት ማለት ነው።
ስለዚህ የገነኑት ገነዋል ማለት ነው በአጭሩ። ዶክተር ዘይኔን ግን ያው እንደነገርኩት በሰያ ማለት ሰይድ ማህዲ ጋር በአፍሪካ ቲቪ የተሰየመ ስያሜ መሆኑ ነው ለማለት ፈልጌ ነው።
ማሻአላህ የስም ሀብታም እንደሆንክ እንግዲህ ከዚሁ ገልጸህልኛል። እንግዲህ ይሄንን ስልህ ወደ በኋላ እናመጣዋለን ኢንሻአላህ። ያው አንተና ባልተቤትህን የሚያመሳስላችሁ ነገር ስላለ ነው ማለት ነው። ይሄ የሚያመሳስላችሁም ነገር እንግዲህ በስም መብዛት ሊሆን ይችላል። ወደ በኋላ ላይ ለማንኛውም የባለቤትህን ጉዳይ የስሟን ጉዳይ የምናወራ ይሆናል። የመጀመሪያው ጥያቄ የሚሆነው ዛሬ እንግዲህ ዒድ ነውና ዒድ እንደመሆኑ መጠን እንዴት ነው ዒድን በቤት ላይ የማሳለፉ ጉዳይ እንዴት ነው?
ወላሂ ይህን እንግዲህ ዒድን እና አረፋን ለመጀመሪያ እየገጠመን ነው። በአረፋ ተነስቶ ሰላም ይሆናል የሚል ፍላጎት ነበረ። ሁልጊዜም ሰው ምኞቱ መልካም ስለሚሆን ያጣውን ነገር እንደ አዲስ ማግኘት ስለሚፈልግ የብዙዎቻችን ስሜት ዛሬ ላይ አረፋን ዒድን እንዳሳለፍነው እናሳርፋለን ብለን አላሰብንም። ግን ያው ሀሳባው ተመሳሳይ ነው። ላይ ያህል ኸይር ነው። በዚህ በበሽታው ምክንያት እስከ ዛሬ ድረስ ቤት ውስጥ ሄደህ በየቤቱ እስካሁን ድረስ እኔ ያለሁበት ቦታ ቤተሰቦች እንዲሁ መጨረሻ ላይ ነው ቤት የምትገባው። ግን በዛው በሰገድክበት ግን አቅራቢያ ያሉ ሰዎችን ትዘይራለህ። ወይ ቤት ትገባና ደግሞ እንደ አዲስ ወጥተህ ጥሩ ጊዜ ይታለፋል። ወይም ደግሞ በተለይ አረፋ አያመ ተሽሪቅ የሚባሉ 3 ቀናቶች ስላሉ ደግሞ ዒድን ቤት ታሳልፍና አንዳንዴ የመጀመሪያው ጊዜ አያመ ተሽሪቅ እነዚህ ሶስቱም ቀናቶች ግን በጣም በጥሩ ጊዜ ቤተሰብ ጋር ነበር የምናሳልፈው። ሊመጡ እናደርጋለን፣ እንዲሄዱ እናደርጋለን። በዚህ አይነት መልኩ ነበር። ያ ደግሞ አለመኖሩ አዲስ ስሜት እንድትቀምስ ያደርግሃል እና ከማማረሩ ይልቅ እስኪ ይሄን ህይወት መቅመስም መልካም ነው። በቃ የአላህን ኒዕማ ማወቅ ላ ቱዕረፉ ኒዕመቱ ኢላ ባዕደ ዘዋሊሃ ነው። የአላህን ጸጋ ደግሞ እያወቅን እያመሰገን ነው ሀቂቃ እና ስለዚህ እንግዲህ ሁሉንም ማመስገን ነው ለእኔ ደግ ነው። እንግዲህ ቢሆን ብንዘይር ደስ ይለኝ ነበር ያሬት፣ እሱ ግን አልተቻለም። በጥሩ ጊዜ እያሳለፍን
በዚህ ዒድ ላይ ኮሮና ባይኖር ኖሮ፣ ይሄ በሽታ ባይኖር ኖሮ መጀመሪያ ልታደርግ የምትችለው ነገር ምን ነበረ? በዒድ ቀን ውስጥ?
የመጀመሪያ ጊዜ ላደርግ የምችለው እንግዲህ ብዙ ጊዜ የተለመደው ቤተሰቦቼ ጋር ቢንት መሐመድ ሳኑርዬ እነሱ ጋር ነው የሚሄደው። ወይም ደግሞ ከዛም ዘለለ ወደ ቦሌ ሚካኤል አካባቢ ቤተሰቦች አሉ። በተለያየ ቦታ ቤተሰብ ዚያራ ነበር ሐቂቃ የምናደርገው። ከዛ መተን እንደ አዲስ ቤት ውስጥ ላይ ደግሞ በተረጋጋ መንፈስ የምንቆይበት ያለ ያው ጀው ይወስነዋል፣ አየር ይወስነዋል። እዛ አካባቢ ላይ ከተገናኘን ተያይዘን እንሄዳለን ወይ እንመጣለን ወደዚህ ነጋ። በዚህ አይነት መልኩ ነው እንግዲህ ጊዜያቶችን የምናሳልፍ የነበረው። እንግዲህ ሐላል
እስኪ እመልስሃለሁ ወደ ኋላ። ስለዚህ እንግዲህ ውድ የሰያ ቲዩብ ታዳሚያን ተከታታዮች የሱ ዒድ በዒድ ሰዓት ኮሮና ባይኖር በሽታ ባይኖር ኖሮ ዚያራ ሊያደርግ የነበረውን በሰያ ቲዩብ እንግዲህ ዚያራ እንዳደረገላቸው ያክል እንዲቆጠርለት ሁላችሁም share ማድረግን እንዳትረሱ እላለሁኝ። ወደ ኋላ ልመልስህና ወደ ዋናው ጥያቄ ልመልስህና ወደ ባለቤትህ እስኪ ልውሰድህ። ባለቤትህ ስሟን እኔ በሰሚራ ነው ማውቃት። የተለያየ ስም እንዳላት ግን ከተለያዩ ምንጮች እንግዲህ እየሰማሁ ነው ያለሁት። በዋናነት ግን አንተና ባልተቤትህ እንዴት ልትገናኙ ቻላችሁ?
መገናኛውን እንግዲህ ምናልባት የተወሰነ ነገር ሌላ ቦታም ለማለት እንደሞከርኩት በሌላ ፕሮግራሞች ያው ጅማሬው እንዲሁ በሽት ምክንያት እንደሆነ ተናግሬያለሁ። በተለያዩ ምክንያቶች ያው የተወሰነ የአይን እይታ ነበረ። First shoot የሚባል አለ። አንድ ሄዶ ጠቅ የሚያደርግ ነገር ነው። ያ first shoot የሚባለው ወይም first touch የሚባለው የመጀመሪያ እይታ አንዳንድ ሰው ላይ ምንም አይደለም፣ አንዳንድ ሰው ላይ ደግሞ ተጽዕኖ ይፈጥራል። ከዛ ከቀን ወደ ቀን ነገሮች እያደጉ ይመጣሉና አይሰማም በደንብ?
ድምፅ ትንሽ ማይኳን።
እሺ። እና እነዚህ እንትኖች ላይ የመጀመሪያው በሽት በምናምን ምክንያት ነው የጠየኳት። በአካባቢ ደረጃ እንገናኛለን፣ ግን ያው በተደጋጋሚ እዛ ቦታ ላይ አይደለም የምትመጣው፣ ቤተሰቦቿ ጋር ነው። እና እንዲሁ ወይ vacation ሲሆን ሰፈሯ እዛ ወልዲያ ቢሆንም ግን ሰፈሩ ራቅ ያለ ሰፈር አካባቢ ነበር የምትኖር የነበረው። ያኔ ግን በደንብ ይሰማሃል አብዩና?
አዎ ይሰማል ይሰማል።
እና ያኔ ግን በአጋጣሚ ያው ቤተሰብ ጋር የመጣችበት ጊዜ ነበረ። ሌላም ጊዜ እኮ እንዲሁ እንዳልኩ first shot እንዳልኩ የመጀመሪያ እይታ አንዳንዱ ያድግበታል፣ አንዳንዱ ያኔ ያልቃል። እና እንደዚህ አይነት ነገሮች ነበሩ። ግን ተደጋጋሚ ሲሆኑ ቤታችን የተራራቀ አይደለም፣ እዛው አካባቢ ነው የእሷ ቤተሰቦች ቤት እና እኔም እንደዚሁ ቤተሰቦች ቤት ነው። ከዋና ቤታችን አይደለም በዚሁ የተገናኘንም። እሷም ከራሷ ቤት እና ከራሴ ቤት አይደለም፣ እኔም ከዘመድ ከቅርብ ቤተሰብ ጋር በምመጣበት ሰዓት ነው፣ እሷም በምትመጣበት ሰዓት ነው። የሁለታችን የእሷ ዘመድ ቤተሰቦች እና የእኔ ቤተሰቦች እንትን ነው ትይዩ ነው። እና እንግዲህ ቢልሙናሰባ እኔም እዛ ስሄድ እሷም እዛ ስትመጣ ነው ባለው ሀል። ያ ደግሞ በጣም rare ነው፣ በጣም ገጠመኝ ነው እንጂ የሚሆነው ብዙ ጊዜ አንተም ዘመድ ቤት ሂደህ ሌላም ሰው ዘመድ ቤት መጥቶ ሁልጊዜ መገናኘት አቅመ አናሳ ነው። እንዲሁ ነበረ። ከዛ የሆነ ሰዓት ላይ ግን ለመናገር እንደሞከርኩት ፉገራ የሚባል አልወድም በተፈጥሮ፣ በተለይ በዛ ሰዓት ላይ፣ በተለይ በመርከዙ ሰዓት ላይ። ምናልባት ከመርከዙ ወጣ ብለህ ደግሞ ሌላ አይነት ቦታ ስትሆን አላውቅም፣ ግን ያኔ በተለይ በቃ ስሜት አይደለም ከጓደኞች ሁሉ ገንጠልል ነበር እንደ ጓደኝነት አንዳንድ ሀሳብ ሲገኝ። ያኔ ግን እሷ 11ኛ ክፍል ነበረች፣ እኔ 10ኛ ክፍል ማትሪክ ልንፈተን፣ እሷ 12ኛ I think 12 ወይ 11። ያኔ እንትኑን ምሽት ነበር የጠየኳት 10ኛ ክፍል ያለፈችበት ትንሽ አንዳንድ ፈተናዎች ያምናውን ፈተና ወይ ግማሹን ያመጡታል ወይ ሩቡ ስለሚመጣ በሚለው ሂሳብ እሱን ለመጠየቅ ሞከርኩ። Serious ሆና ነበር የመለሰችልኝ እንደሌላት። ራሴን ወቅሻለሁ። ለምን ጠየኳት የሚል ጥያቄ ነበረ። ያው እንዲህ ያለ ጉዳዩ ቀጠለና አንድ ጊዜ የእነሱ አጎቷን ያሰለመች ማለት አጎቷን ኸይርያ የምትባል አለች። እንደውም ኸይርያ የምትባለው ለእኛ ወደ ዝምድና ቀረብ ትላለች። እሷ የእሷን የባለቤቴን የሰሚራን ማን ነው አጎት አስልማ ገባች። የሰሚር አጎቷን አግብታ አስልማ ገባችው ኸይርያ የምትባለው ሴትዮ። እና ያኔ ያው በዚህ መካከል እነሱ ቤት ነው የምትመጣው። ገብተዋል። እዚህ ትይዩ ነው ቤታችን ያልኩ እነሱ አጎቷ ቤት ማለት ነው የምትመጣ። ያኔ እሱ ሙስሊም ምግብ ቤት ከፍተዋል አጎቷና ይቺ ያገባት ሴትዮ ማለት ነው። ሙስሊም ምግብ ቤት መብሩክ ምግብ ቤት ይባላል። ወልዲያ ላይ ታዋቂ ምግብ ቤት ነው። መብሩክ ምግብ ቤት ይባላል። እዛ ምግብ ቤት ውስጥ ላይ እኔ ደግሞ አልፎ አልፎ ጓደኞቿ ጋር እየሄድን የሆነ ሰዓት ላይ ያው የታዋቂ ምግብ ቤት ሶስት አራት ናቸው ያሉት normally። ከዛ ስትሄድ ግን ጁምዓም ሲሆን ጓደኛም ጋር እንዲሁ ስትንቀሳቀስ ትጠቀማለህ እየገባህና ቢልሙናሰባ እሷ ደግሞ ትምህርት ያኔ ተዘግቶ vacation እረፍት ነበረ። እንደው ሰራተኛዎች እንዴት እየተንቀሳቀሱ እንደሆነ check እንድታደርግ ተልካ ነው የመጣችው። እዛም ላይ እንደማያት ነግሬሃለሁ። ከዛ እኔ በአጋጣሚ በመጣሁበት ሰዓት ላይ እንዲሁ ተያየን ማለት ነው። ከዛም አንድ እኔ ደግሞ እዛ የምፈልገው ልጅ ለእኛ ዘመድ የሆነ ልጅ እዛ ግቢ ይሰራል፣ እዛ ምግብ ቤት ውስጥ ይሰራል። እና ስልክህን ስጠኝ እንደዋወል አለኝ። ስለኝ ስልክህን ስጠኝ ስለው እኔ ስልክ የለኝም ያንተን ስልክ ስጠኝ አለኝ። ምግብ ቤት ውስጥ ላይ እሷ በአጋጣሚ እንትኑ ጋር receipt ገንዘብ receipt የሚቆርጡት ጋር እዛ አካባቢ ነው ያለችው። ብር ሰብስባም ለመሄድም አንዳንድ ጊዜ የሰሩትን ሰዎች ሰብሰብ አድርጋ ይዛ ትሄዳለች ወደ ቤት። እና ያኔ እንትን ተባለና እሺ አንጣ no ስልኬን ሰጠሁትና ከዛ በኋላ የሆነ ሰዓት ላይ ስልክ ተደወለልኝ። ስልክ ሲደወል ስልክ ስላልነበረ የተደወለ በሰሚር ስልክ ነበር፣ በባለቤቴ ስልክ ነው የተደወለው ማለት ነው። ከዛ በኋላ የማነው ስልክ ስለው ኧረ እዛ አለች የሆነች ልጅ ምናምን ነገር አለ። Okay አይ በጣም ጥሩ ምናምን ብዬ
ያስከው።
ያው ስልኩን ያስኩትና save አደረግኩት። ምን ብዬ save እንዳደረግኩት አላስታውስም፣ ግን save አደረግኩት። ያው ስሟንም ያኔ ስለማላውቀው ብቻ በሆነ አጋጣሚ save አደረግኩት። ወላሂ እሱ ማስታወስ አልችልም። በቃ እንዲሁ እያለ ጉዳዩ ቀጠለ። ከዛ በኋላ ግንኙነቶች እየጨመሩ መጡ። በደንብ normally ግንኙነት ማለት ይሄ ቢልሙናሰባ ልጁን ለማግኘት ስል ስደውል ልጁ በሌለበት ሰዓት ነው ደግሞ እኔ የምደውለው። የሚገርምና የለም ስትለኝ okay በቃ ችግር የለም ሰላም በይልኝ፣ እዛ ጋር ስትሄጂ አንዳንዴ ብትደውይልኝ ጥሩ ነው ታገናኝኛለሽ፣ እኔ ወቅቱን ስለማላውቀው ነው ምናምን መባባል ጀመረ።
ረበሽኩሽ መሰል ምናምን ብሎ text ማድረግ ምናምን እንደዚህ አይነት ነገሮች ይቀጥላሉ። በቃ በዚህ አይነት መልኩ ጉዳዮች ትንሽ ሄዱ ይመስለኛል። እስከዚህ ላውራ እንግዲህ ምናልባት ጥያቄዎች ካሉ እንቀጥላለን።
እስከዚህ ድረስ እስኪ፣ ምክንያቱም በዛ ቀጥሎ ደግሞ የምጠይቅህ ጥያቄ ይኖራል። ግን ከዛ በፊት ማለት ነው የመጀመሪያ ጊዜ ስታናግራት በቃ ሰሚራን የመጀመሪያ ጊዜ አናገርኳት እንደዚህ አይነት ቃል ነው ያወጣሁት ከአፌ ብለህ የምትናገረው ምንድን ነው?
ማለት ግንኙነታችን እየጨመረ ሲመጣ አንድ ነገር text አደረግኩኝ። ማለት እንዲሁ አንዳንድ በዛው በ text ኦችም normal عادي የሆኑ ጉዳዮችን ስናወራ አንድ ጊዜ text ላኩኝና ያው brotherly sisterly የሚባል ነገር by the way ከባድ ነው በዚህ አጋጣሚ እና ጊዜ በተቃራኒ ጾታ ሆነ brotherly sisterly የለም ይባላል። ራሱ there is no friendship in the world ይባላል። በተቃራኒ ጾታ ጓደኝነት የለም ነው ማለት በቃ እስልምናን እየደገፉ ነው ማለት ነው። By the way እነዚህ ሌሎችም ቢሆኑ ጸሐፊዎች ሲናገሩ እውነት ነው ማለት ለምንድነው ቃለ እንደዛ ያሉት? There is no friendship in the world ሲሉ በተቃራኒ ጾታ ጓደኝነት የለም ሲሉ ሁለት ነገር አለ ይላሉ። አንደኛው ወይ ሁለቱም ይፈላልጋሉ፣ ጓደኛ ነን እኛ እኮ normal ጓደኛ ነን የሚሉ ሰዎች የሉም። እንደዚህ አይነት ሰዎች ወይ ሁለቱም ይፈላለጋሉ፣ አሊያም ደግሞ አንዱ ፈላጊ ነው፣ አንዱ ተፈላጊ ነው። አንዱ የሆነ ህይወት ምስል አለው፣ ምናልባት አላውቅም፣ የሚወዳት የሚፈልጋት ልጅ ስላለች እሷን ሊያስብ ይችላል፣ እሷ ልሱ ልታስብ ትችላለች እንጂ ከሁለቱ አይዘልም ብዙ ጊዜ ይላሉ። ይሄ ደግሞ 99% አካባቢ። ስለዚህ ወይ ይፈላልጋሉ ሁለቱም፣ ወይ አንዱ አንዱን ይፈልጋል አይነት ነገር ነው። እና ሰው እኔ በዛ ሰዓት ላይ እንደ መርከዝ ተማሪ እንደመሆኔ መጠን አላህ እንድንገናኝ ነሲብ ስላደረገው ነው እንጂ እኔ በዚህ መንገድ ራሴን አልጠብቅም። ያኔ እሷም መንፈሳዊ ተማሪ ነች፣ በቤተ ክርስቲያን ደረጃ ተማሪ ነች፣ የመንፈሳዊ ተማሪ። እሷም ቁጥብ ነች። ፈሊላሂ አልሐምድ normal عادي ነገሮችን ነው ስናወራ ነበረው። وأخيرا ግን አንድ text ነው ያደረግኩት። ይሄ ነገር ጉዳይ ወደ ሌላ እንዳይገፋ የሚል አይነት እሳቤ ስለነበረኝ እኔ መጋባት የሚለው ውስጤ ላይ ትዝ አላለም እና ያው እንግዲህ brotherly sisterly መሆናችን አልቀረም አይነት ነገር አልኩኝ። ወሬያችን ማለት ነው የእህትማማችነት ይሁን አይነት ስሜት ነው ስል no አለችኝ። ለምን አልኳት። Because brotherly sisterly sometimes change to girlfriend and boyfriend አለችኝ። ታውቃለህ በጣም ገራሚ ቃል ነው። ቃሉ ምንድን ነው? Sometimes ይሄ ምንድን ነው ጓደኝነት የሚባሉ እህትማማችነት ጓደኝነት የሚባባሉ ሰዎች sometimes change to girlfriend boyfriend ወደሚለው መቀየሩ አይቀርም፣ ሰው ይሄ ነገር ያስፈራል የሚል አይነት እሷም የሆነ ድባብ ሰጠችኝ። ከዛ ጉዳዩን አቆም ነው በቃ እንደዚህ ማለት በቃ ሀያ መደራረግ የለም። በቃ እኔም የመርከዝ ልጅ ነኝ፣ እሷም በዛ አይነት መልኩ ሃይማኖተኛ ነች። ሰው ጉዳዩ gap እንዲል ነገሮችን አደረግን። ከዛ ተደጋጋሚ ስትሄድ ደግሞ እንደ አዲስ ነገሩ እያገረሸ ይመጣል አይደለ? እንደዚህ ስትተሳሰብ የሆነ ነገሮችን በዚህ አጋጣሚ እኔ ትንሽ ልቤ ያረፈውም እንደዚህ አይነት ወሬዎች እንድናወራ የሚያደረገኝ ነገር በተፈጥሯ እንትን ማለት አሁንም አሉ ሱሪ ለብሳ ፎቶ የተነሳቻቸው ሙስሊም ባልነበረችበት ሰዓት ላይ ፎቶ የተነሳቻቸው ፎቶዎች በጣም በርካታ አሉ። እንደው ዝም ብላ እንደ ማስታወሻ ያስቀምጣቸው የነበሩ ማለት ነው። ግን እንዲሁ የሆነ ceremony ኑሮ ቤት ውስጥ በፕሮግራም ደረጃ ወይ ልደት ሲያከብሩ ጓደኞቿ ጋር ምናምን አሜሪካ ምናምን ጓደኞች አሉት፣ ወደ ካሊፎርኒያ አካባቢ የሄዱ ጓደኞችም አሏት፣ እዚህም አሉ። እና አለይቲሃል ሙስሊም ያለ አይደሉ ምርጥ እህቶች አሏት። እና አለይቲሃል እነሱ ጋር የተነሳቻቸው የተወሰኑ ፎቶዎች ነበሩ። ግን ሌላ ውጭ ስትወጣ ግን አጋጣሚ ሆኖ ስሜቱ አይደለም እንደዛ መልበስ by the way ፀጉሯ በጣም ረዝም ነው፣ አትሸፍነውም ነበር ያኔ። እና እንትን አንዳንድ ጊዜ ደግሞ ላዩ ላይ ጣል አድርጋበት ያው በጣም ፀጉሯ ረዝም ስለነበረ ወደ ታች በደንብ ይታይ ነበረ ታች ድረስ እንደዚህ አይነት ነገርና እንትን ነው የምትለብሰው፣ ጉርድ ነበር የምትለብሰው፣ ሱሪ ምናምን እንደዚህ አይነት ነገር እንትን አልነበረም። በኋላም ደግሞ ካገባት በኋላ ስንተዋወቅ ደግሞ ፋዘሯም እሷም የሆነ መጠጥ ነገር ወይም አስካሪ መጠጥ ነገር ከቡቅሬ ማነው ከጠላ ጀምሮ እስከ ምንድነው እስከ ቢራ ድረስ እንደማይስማማቸው፣ ከሽታ እስከ መጠጥ ድረስ እንደማይስማማቸው እና እንደማይጠቀሙ ንጹህ በቃ እንደዚህ አይነት ነገር እና አለባበሷም ራሱ የሆነ ነገር ተስፋ ያደረገኝ እሷም ጭምር የሆነ ነገር ነበር እና ብቻ ባጭሩ እንዲህ እያለ ጉዳዩ ቀጥሏል።
እስልምናን መቼ ተቀበለች?
አስረዘም ነው ያው ሀቢብና ትንሽ ተቆራረጠብኝ።
እስልምናን መቼ ተቀበለች?
እስልምናን የተቀበለችው እንግዲህ ማለት የፍቅር ጥያቄውን እኔ ነኝ ያቀረብኩትና አንድ ጊዜ ከመቅረቡ በፊት አንድ text ነበረ። እሱም text ኡ ምን ይላል?
Have three friends ይላል message ነው። ሶስት ጓደኛሞች አሉኝ ይላል የሆነ text ላይ ነው። ግራ ተጋባሁኝ እና ተናደድኩኝ። ለምን እንደተናደድኩ እኔ የወሰድኩት ጓደኛ በሚለው ስለሆነ ያው ሙስሊም ያልሆነ ማህበረሰብ ላይ ደግሞ ወይም ሌላ ሃይማኖት ላይ ስታይ ብዙ ጊዜ ጓደኝነት ቀላል ሆኖ ይታያል፣ ግልጽ ስለሆነ ማለት ነው። ያው መተቸት ምናምን ሳይሆን የተለመዱ ናቸው። عادي normal ነገር ነው። ለእስልምና ደግሞ ከኒካ ውጭ የሚባሉ ነገራቶች በጣም ጥብቅ ስለሆኑ እዚህ ላይ አናሳ ሰው ነው። ብዙም ደግሞ ዲኑ ያልገባውም በዚህ አይነት ሀያት ውስጥ ያላለ አላህ ይመልሰው። አላየት ያህል ምንድን ነው text ኡ have three friends ሲባል በጣም ደነገጥኩኝ። ሶስት ጓደኛሞች አሉ ሲባል ምናምን አልኩኝ። ከዛ وأخيرا the sun for day ይላል። አንደኛ ፀሐይ ለቀን ጓደኛ አይነት የሚል ነው እና ሁለተኛው moon for night ይላል። ጨረቃ ደግሞ የሌሊት ጓደኛ አይነት ይላል እና you forever ይላል። አንተ ደግሞ የዘላለም አይነት ነገር ነው የሚለው message እና ከዛ በኋላ ነገር ሁሉ ጨመርና እኔ ጉዳዮችን ወደ መስመር አመጣኋቸው። ብቻ ባጭሩ comparative መጽሐፍ ታነባለች። የንጽጽር መጽሐፍ የዶክተር ዛኪር ናይክ መጽሐፍ እንድሰጣት ጠይቀችኝ፣ ሰጠኋት። እሱም ማንበብ ጀመረች ነገራቶችን። Peace TV ን by the way አልፎ አልፎ በደንብ ትከታተል እንደነበር በአሁን ላይ አውቄያለሁ፣ ከጋብቻ በኋላ ማለት ነው። እና ባጭሩ እነዚህ እነዚህ እያሉ ጉዳዮች ጨመሩና እኔ የትዳር ጥያቄውን if you are ማለት እንደው እስኪ ጉዳዮችን እንነጋገርና ለእስልምና ያለሽን ቀረቤታ ቆንጆ ከሆነ እኔም ላስረዳሽ እችላለሁ፣ አንቺም ማሳመን ከቻልሽ ችግር የለውም። ተወያይተን ጉዳዮች ወደ መልካም የሚመጡ ከሆነ ለትዳር እንደምፈልጋት አድርጌ ያኔ በጣም በሚያሳዝን ሁኔታ ስልክ እያለን ቢሆን በአካልም ለመጠየቅ ሀያ ይዞኛል። በ message ም እርካታም አልሰጠኝም። ብቻ እንዲህ እንዲህ እንዲሁ በስልክም ትንሽ ሀያ አምስቱም ነገር ነበርና በጽሁፍ ነበር ስቀድ ስጽፍ አድሬ የሰጠሁት ማለት ነው እንግዲህ። እና በጣም ከባድ ጊዜ ነበረ ከዛ በኋላ ያሉት እና ያንን ጉዳዮች accept አደረገችው ጉዳዩን። ለእስልምናው ማለት እስልምናውም ላይ ስሜቷ የሆነች እንትን ነገር ነበራት፣ የማንበብ ብቃት ስለነበራት በትምህርቷም ጎበዝ ተማሪ ነበረች። በአጋጣሚ ትምህርት ቤት ወልድ high school ውስጥ ላይ፣ ወልድ high school እንግዲህ አንድ high school ነው ያለ። ወልድ high school preparatory የሚባሉት ታዋቂ ነው፣ ትልቅ ነው። ያኔ top 10 የሚባሉ ተማሪዎች ላይ ጥሩ ደረጃ ነበራት። ከዛ በኋላ ግን አንዳንድ ጉዳዮችን በመሀል ስለነበሩ የትምህርት ፍላጎቷ በጣም ያሳዝን እንደዚህ አይነት ነገር ስለነበር የመረዳዳት አቅም ነበረና እስልምናን ትቀበል ፈቃደኛ መሆኗንም ሳቅ በቃ ደስ አለኝ። ጉዳዩን አቀረብኩኝ። ልክ ኒካህ ከመደረጉ 5 ቀን አሊያም ሳምንት አካባቢ፣ maximum ሳምንት ወር 5 ቀን 6 ቀን አካባቢ እስልምና ተቀበለች ማለት ነው።
ማሻአላህ። እንዴት ነው ኒካሃችሁ በምን አይነት ሁኔታ አለፈ?
የለም ማለት በጣም ከባድ ነው። ዝም ብዬ አወራለሁ የተወሰነውን ነገር። ያው ኒካሁ የነበረው የእሷ ቤተሰቦች ይሄን ነገር አልተቀበሉም። ግን እንደው ማውራት ላይኖርብኝ ይችላል። ማለት እሱ እርግጥ ጫና በዝቶበት ሊሆን ይችላል። ግን ያው even እስልምናን የተቀበለው አጎቷ ራሱ ደስተኛ እንዳላደለ ነው እኔ የማውቀው። አሁን ላይ ነገሮች ቢስተካከሉ በመስለሙ ያን ያህል ደስተኛ ያልሆነበት መንገድ ነበረ ብዬ አስባለሁ። እኔ ዋቂው ይሄ ስለሆነ እንደ normal በቃ ያን ያህል ደስተኛ አልነበረም። እርግጥ እሱ ወንድሞቹ ስላሉ የእሷም የባለቤቴ አጎቶችም ስላሉ አንተ ገፋፍተሃት ነው የሚል ስሜት ውስጥ ላይ ስላለ ይመስለኛል። አላሁ አለም። እና በዚህ አይነት መልኩ በሰዓቱ ችግር ነበር እና ስለዚህ ማንም ሰው ሙስሊም ያልሆነ ሰው ወልይ ሊሆናት አይችልም። ከዛ ላይ ደግሞ ጸብ ነበረ። እስልምናን accept ማድረጓም ሌላ ችግሮች ስለነበሩ ያለን አማራጭ ምንድን ነው? በቃዲ ማድረግ ነበር ኒካሁን። ስለዚህ ትምህርት ቤት ስትወጣ ቦርሳዋን ያዘች እና ቦርሳዋ ላይ ደብተር ሳይሆን የተቀመጠው የምትቀይራቸውን ልብሶች ይዛ ነበር የወጣችው። የምትቀይራቸውን አልባሳት ይዛ ወጣች። ሩቅ ቦታ ነው፣ ከኛ ቤትም አላደረግነውም ኒካሁን፣ ሩቅ ቦታ የቤተሰብ ሌላ ቦታ ነው ያደረግነው። ውስን ሰዎችን አደረግን። ቃዲው የዚህ አካባቢ የመጅሊሱ ቃዲ እንዲመጣ አደረግን። ጉዳዩን አስረዳ ነው። ትንሽ እያጠር ያሉ እንደው እጥር ምጥን ያለ ነገር ለማድረግ ውስን ጓደኞቼን ያስኩኝ። የሚያሳዝነው ከእሷ በኩል ማንም አልመጣም። ያለበት አህዋል የሚታወቅ ስለሆነ ከዛም በኋላ በቃ መጣን። ያው ኮንዶሚኒየም አካባቢ የሆነ ኮንዶሚኒየም ነው። እዛ ቦታ ላይ ቃዲው መጡ። ጉዳዩ ስለተነገራቸው አምነውበታል። ጉዳዮችን ሀጃችን አሳካም። ያው ወደ ትምህርት ቤት ውስጥ ስኬድ አንድ ጓደኛችን አለ። ጓደኛችን ባጃጅ ሹፌር ነው።
እሱ ይዟት እንዲሄድ ነው ያደረግነው። ዩኒፎርሟ እንደለበሰች ከዛ ወደ ትምህርት ቤት አቅጣጫ ነው የወሰዳት። ጠለፋ በለው ወደ ትምህርት ቤት አቅጣጫ ወሰዳትና ከዛ እዛው ሳትወርድ ቀጥታ አድርጎ ወደ እኛ ቦታ ነው ይዟት የመጣ። መሐመድ ይበር ይባላል። እናመሰግነዋለን። ጥሩ dramatic ነገር ነበር የሰራው እና እንደዛ አድርጎ ይዟት መጣ።
አሻራ አሳርፏል።
ከዛ class ውስጥ በጣም class ውስጥ ገብታ normally ዩኒፎርም አውልቃ ሌላ ልብሷን ለብሳ እኛ ጋር አሳለፈች እና ኒካሁ ከተደረገ በኋላ ወደ ቤት መመለስ ነበረባት። የተፈለገው ኒካሁ ነው። ብዙ ነገሮችን አልፌልሃለሁ፣ ምክንያቱም አይበቃንም ሐቂቃ ጊዜ፣ ምክንያቱም ያን ሁሉ ተዓብ ህይወት እኔ በሰከንድ በዚህ ደቂቃ ውስጥ መግለጽ አልችልም።
አዎ አዎ አዎ።
Highlight ኡ ነው የምነግርህ። ያንን ጉዳዮች አለፈ። ከዛ ኒካሁ ካለቀ በኋላ እንደ አዲስ ዩኒፎርም አለብሳ ያኑ ድራማ የሚሰራው ልጅ መጥቶ ወደ ቤቷ አድርሷታል ማለት ነው።
ማሻአላህ።
በባጃጅ ምርጥ ሊሞዚን ነው ለእኛ በሰዓቱ።
ያኔ እስኪ ወደ መዝናኛው እንሂድና በዛ ሰዓት በምታገባት ሰዓት ንብረት ነበረ? ምን ነበራችሁ? እንደው ማለት እሷ መቼም እምነቷን ጥላ ነው አንተን ብላና እስልምናን ብላ ስትመጣ ቤተሰቦቿን ጥላለች። እዛ ደግሞ ማለት የምትጠብቃቸው ነገሮች ይኖራሉ ከቤተሰቦቿ ወይም ደግሞ ቤተሰቦቿ ላይ ማረፊያ የሆናትን ቤተሰብ ቤት ጥላ ስትመጣ አንተ ምን ነበረ በዛ ሰዓት? ንብረት ነበራችሁ ወይስ?
ያው ባጃጅ ልክ አይደል ያስመጣኋት እና ላይ ያህል ሐቂቀተን
አይ ባጃጅ እኮ በነገራችን ላይ ባጃጅ ያው ደብቀህ ለመውሰጃም ሊሆን ይችላል።
ገባኝ። እሱ አንደኛው ምክንያት እሱ ነው። እርግጥ በሰዓቱ ያን ያህል መኪናም በዛ አካባቢ ላይ ባለንበት አካባቢ ላይ ሰው እንደየአካባቢው ወልዲያ አሁን ላይ ጥሩ ሁኔታ ላይ even ራሱ አሁን ብትሄድ፣ አሁን በሰዓቱ ብትሄድ ወልዲያ ላይ አሁን ላይ ብትሄድ ዝም ብለህ የቤት መኪናዎችን ቪትስ ኮሮላ ምናምን ብትቆጥር እኔ እንደው መሳሳት እንዳይሆንብኝ ትንሽ ራቅ ስላልኩ እንጂ በቅርቡ ሄጄ ስለነበር ከ20 ምናምን መኪና በላይ ወይ 30 መኪና ትበልጥ ማለት ያለው እነዚህ ሚኒባሶች፣ 5L መኪና፣ የጭነት መኪና፣ አይሱዚዎች እና ባጃጆች ራሱ የተለመዱት ማለት ነው።
የስራ ማለት ነው ባጭሩ።
Even ታክሲ ራሱ የለም። ታክሲ ሳይሆን ባጃጅ ነው አገልግሎት የሚሰጠው። ልክ እንደ ደሴ አሁን ጥሩ ከተማ ነች፣ ግን መጠነኛ የሆነ ነገር ያለው እና የተለመደው እንደዛ ነው። የሀገሩ አለማደግ አይደለም። እንደ ሀገር ላይ ከታክሲ ይልቅ ሰው ባጃጅ ነው የሚጠቀመው። Normally ዝቅተኛ ኑሮ ይኖራሉ ሀገሩ ላይ ማለት ወይ ከተማ አይደለችም የሚል ስሜት ሳይሆን በቃ ሰው እንደዚህ አይነት አቋም ነው ያለው። በዚህ አይነት መልኩ ነው የሚጠቀም። ያኔ የብር ማጣት አሊያም ጉዳዮች ነገሮችን አለማስተካከል ሳይሆን ምን አይነት መኪና ነው የምታዘው? ኮሮላ ቪትስ ያኔ የለም። ቢልሙናሰባ አንድ ወይም ሁለት በአጋጣሚ ልታይ ትችላለህ እና የለም። ስለዚህ ባጃጅ ጥሩ ነበር ያኔ፣ ጥሩ መጓጓዣችን ነበር እና ስንሄድ በቃ ብቅ ብለን ምናምን hi ምናምን እንባባልበት ጥሩ ጊዜ ነበረ ባጃጅ ላይ።
ስለዚህ
ስለዚህ በባጃጅ ያኔ ስንትን ስንል እንትኑ ሲሆን ፕሮግራሙ ሲካሄድ ማነው አይኔ ኒካሁ ሲካሄድ እኔ ሀቂቃ ተማሪ ነበርኩኝ፣ እሷም ተማሪ ነች፣ እኔም ተማሪ ነኝ። ስራ የለኝም፣ ቤተሰብ ጋር ነው ምኖር የነበረ እንጂ even እንደው ለባለቤቴ አንድ ነገር ማድረግ ስፈልግ፣ አንድ ነገር መግዛት ስፈልግ እንኳን father ጋር ጠይቄ ነው የማደርገው። በቃ ያ ጊዜ ነበር።
እና ቤተሰብ ጋር ነው የወሰድካት?
ያው ሲባል ቤተሰብ ጋር ነው። ያ ምን አልከኝ?
ወደ ቤተሰብ ነው የወሰድካት እሷን
ወደ ራሷ ቤተሰቦች ጉዳዩ እንዳለቀ no ኒካ ሲደረግ እኮ ማንም አሁን እነሱም ስላላወቁ ጉዳዩን ትንሽ ተንገጫገጨባቸው፣ ፈቃደኛም ስላልነበሩ የተደረገው እኮ ቤተሰብ በዚህ ሰዓት የእሷ ቤተሰቦች አንድም ሰው አያውቅም ኒካ መሆኑ ዛሬ ላይ ያኔ ስናደርግ።
ወደ አንተ?
ስለዚህ ትምህርት ቤት እንደሄደች ሁሉ ነው የሚታወቀው ብያለሁ። ከትምህርት ቤት እንደመጣች ከትምህርት ቤት ወጣ ወደ ቤቷ አልሄደች፣ ወደ ጋር አልሄደችም። You see በዚህ አይነት መልኩ አለ። ምሳሌ የኔን ሰርግ በጣም ሊያደምቁ የሚፈልጉ የመርከዝ ተማሪዎች ነበሩ። ለምን ሰርጋቸው ላይ ብዙ መስዋዕት የከፈልን ወንድሞች ወላሂ የሚጠባበቁት ሀያት ነው። ቤተሰቦቼ እኔ ለእናትና ለአባቴ አንድ ነው የአክስቴ አጎት ልጅ አልሐምዱሊላህ ሱመ አልሐምዱሊላህ በጣም በርካታ ናቸው። ሳውዲም በለው ኢትዮጵያም በለው ሱዳንም በለው በየሀገሩ አሉ። ግን በጣም ቅርብ እንደ በጣም ከእናት ከአባት ልጅ በላይ የማከብራቸው የሚያከብሩኝ በጣም በቅርብ ቤተሰቦች አሉን። ግን ሰው ቤተሰብም ቢሆን ጥሩ ደግሶ ማዳር የሚችልበት ጊዜ የሚፈልግበት ሀያት ነበር። ግን ያ ነገር ያላህ ምርጫ አልነበረም። በዚህ አይነት መልኩ ቢሆን አጠር ያለ አልሐምዱሊላህ ገር የሆነ ሰርግ ነበረ። ሰው ወደ ቤተሰቧቸው ነው ያኔ የተመለሰችው ባቸው።
አንድ ሹክሹክታ ሰምቻለሁ እና ዩኒቨርሲቲ እንደደረሳት ያም ደግሞ አክሱም ዩኒቨርሲቲ እንደሆነ ሰምቻለሁ እና ይሄ ነገር ምን ያክል እውነት ነው? ከደረሳትስ ለምን አልገባችም? መቼም እንዳልተማረች ግልጽ ነው። ለምን አልተማረችም የሚለውን እስኪ ግልጽ አድርግልኝ።
ጥሩ ሹክሹክታ ነው። ሹክሹክታ ሳይሆን ሹክሹክታ ማለት እኮ ትንሽ ወስደህ ትንሽ ነገር ማስቀረት ሰማ መስማት ነው። ይሄ ታሪክ ውስጥ ላይ በውስጥ ታዋቂነት ያለ ሰው ነው የሚመስለው። አላየት ያህል አክሱም ዩኒቨርሲቲ ደርሷት ነበረ። አክሱም ዩኒቨርሲቲ በደረሳባት ሰዓት ላይ ያው እኔ ደግሞ ባለው ሁኔታ ዩኒቨርሲቲ ማለት ለመላክ አስበዋል የምትወዳትን ሴት ከዛ ላይ ሃይማኖት ላይ ተቀላቅላ ትንሽ ጊዜያቶችን አንተ ጋር ብዙ ነገር እንትን ማድረግ ሲኖርብህ ነገሮችን ማስተማር ስለ ዲን ግንዛቤ መፍጠር ባለብህ ሰዓት ዩኒቨርሲቲ በዛ ሰዓት ላይ ገና ቤት ውስጥ አብረን መኖር ሳንጀምር ስለነበረ ይሄ ሁኔታ ላይ እሷን ወደዛ መስደዱ ውስጤ እንዳላስደሰተው ስነግራት خلاص በቃ وقعت في الحب አይነት ነገር ነው።
አጂብ።
ያው በእኔ ፍቅር መማረክ ብለህ አስበው የኔንም respect ከማድረግ አንጻር ትእዛዜን ከማክበር አንጻር እና ያው ላለመለየት ከመፈለግ አንጻር እሷም እኔም ተስማምተን ትምህርት ለምኔ በሚለው
ግን ዶክተር ዘይኔ ዩኒቨርሲቲ በማስተውህ አሁን ላይ እንደው ወቀሳ ነገር ትችት አልመጣብህም?
በስርዓት ነው እልሃለሁ።
እንግዲህ ዩኒቨርሲቲ በጣም ብዙ ሰዎች የሚጠባበቁትና የሚፈልጉት ነገር ነው። ብዙ ሰዎች ሲጓጉለት የነበሩት 12 ላይ ውጤት እንኳን ሳይመጣላቸው ሲቀር ወደ ዩኒቨርሲቲ መግቢያ እንኳን ሲያጡ በጣም የሚናደዱ የሚበሳጩ ብዙ ናቸው። እና እሷ ደግሞ ይሄን እድል አግኝታ አሁን ላይ እንደው ያኔ እንዳልከው በሑብ በፍቅር ተሸፈነ እንበል፣ አሁን ላይ እንዴት ነው ይሄ ጉዳይ? እንዴት እናንተ ቤት ላይ እንዴት ነው?
ወላሂ ማለት እሷ መማር ትፈልጋለች፣ still now መማር ትፈልጋለች። የእሷ ቤተሰቦችም ብዙ ተስፋ ያደረጉት እሷ ጋር ነው። እንደነገርኩት ጥሩ ተማሪ ናት። Intelligence ተማሪ፣ በጣም top ተማሪ ከሚባሉት ነበረች ብያለሁ። ከማክበር የተነሳ እየተሳሳትኩ አንቱ እላታለሁ ታውቃለህ። እና ላየት ያህል ምንድን ነው እንደዛ አይነት ነገር ስለነበረ ቤተሰቦቿ ብዙ ተስፋ ያደርጉ ስለነበረ አሁንም still now ትንሽ ቤተሰቦች ግማሽ ቤተሰብ ጋር ተቀራርበናል። ድሮ አይናችሁ ላፈር የተባለ አይነት ሰዎች ዛሬ ላይ መቀራረብ እየጀመርን ነው ማለት ይቻላል።
ማሻአላህ ማሻአላህ።
እና በዛ አይነት ሁኔታ እነሱም ቁጭት አላቸው still now ለትምህርቷ ያላት ሁኔታ እሷም የሆነ እኔም ማገኘቷ ብዙ ነገር ስለሸፈነ እንጂ ያን ስሜት still now አለ። ግን ነገሮችን ከማመቻቸት አንጻር እንግዲህ ኢንሻአላህ በ distance የሚሆን በምን አሁን ለመቀጠል እንደ ፕሮግራም እያያዝ ነው። ግን ልጆች ደግሞ በመሀል መጥተው እንትን እያለው ግን ዩኒቨርሲቲ ላይ እኔ by the way ሴቶች ሙስሊም ማህበረሰቡ መማር አለበት፣ ዲኑን እውቀቱንም የ academic ም መማር አለበት እላለሁ። ግን
ዩኒቨርሲቲው አይበረታታም እሱ።
አንዳንድ ጊዜ ግን የሚገድቡ አይነት ነገሮች ላይ ሴቶች ላይ ደግሞ ብዙ ጫናዎች ስለነበሩ የእኔ ስሜቴ በዛ አይነት አቋም ላይ ስለነበርኩኝ ለሴቶች ያን ያህል ብዙ የማልደግፍበት መንገድ በተለይ ጎበዝ ተማሪ ያልሆነ ሰው እንዲሄድ የማልደግፍበት ሰዓት ነበር። ያው በሰዓቱ ባለቤት የጎበዝ ተማሪ ብትሆንም ሌላ ነገሮችን አሸንፎኛል እና አላየት ያህል እንግዲህ እስኪ ለማንኛውም ተርቢያ የሌለው ሰው ዩኒቨርሲቲ ሲሄድ ያን ያህል ብዙ አያስደስትም በሴት ደረጃ ወይም ጎበዝ ተማሪ ሆኖ ራሱን አቅሉ በጣም ከፍተኛ ያልሆነ ሰው ካልሆነ matured ያልሆነ ሰው ብዙ ነገሮችን ስለምናይ እኔ ስሜት ያልነበረም በአጭሩ ያ ነገር ቀርቷል። አሁን ላይ ግን ነገሮችን አስተካክለን ለመቀጠል እሳቤዋለሁ።
ማሻአላህ ያው ለወደፊት በትምህርቷም ቀጥላ ኢስላምን እንደምታስጠራ ተስፋ እያደረግኩኝ ወደ ቀጣይ ጥያቄ ልግባ። ልክ አንተ ብዙ ስሞች እንደነበሩ ሁሉ እሷም ብዙ ስም እንዳላት አንዳንድ ሹክሹክታዎች ናቸው የሚደርሱኝ። እንግዲህ ይሄ ሹክሹክታ ተደጋገመ መሰለኝ። ሰሚራ አሁን የምናውቅበት ስም ነው አይደለ? ሌላኛው ደግሞ በፊት ቅድስት ነበር ስሟ።
ቅድስት ሞገስ፣ ሞገስ አባተ በለው ነበበ ደበበ እያለ ይቀጥላል።
ቅድስት ሞገስ። ማሻአላህ ማሻአላህ። ሌላኛው ደግሞ ዙልበረካን እንግዲህ ያው ዩቱብ ላይ ደግሞ አንዳንዴ ወደ ዙልበረካም ያደላል።
ናው
ሌላ ደግሞ ሚስጥራዊ የሆነ ስም አላት ይባላል። ሚስጥራዊ የሆነ ስም እንዴት ሚስጥራዊ ሊሆን ቻለ? በመጀመሪያ ሲቀጥል ደግሞ ስሙ ምን ስለሆነ ነው? ዛሬ እስኪ በሰያ ቲዩብ ይፈንዳ።
አይፈነዳም ሀቢቢ። ለማንኛውም የፈነዳ ይፈንዳ እንጂ አይፈነዳም። ለማንኛውም የመጀመሪያው እንደነገርኩ ቤተሰብ ጋር በነበረችበት ወይም ሙስሊም ባልነበረችበት ሁኔታ ላይ ቅድስት ሞገስ አባተ ነው ስሟ። ከዛም እስልምናን ከመቀበሏ ገደማ አካባቢ ላይ እኔ ጋር ከተዋወቅን በኋላ ማለት እንደነገርኩህ እዛ ምግብ ቤት ውስጥ ብቅ ስትል በአጋጣሚ ሙስሊም ማህበረሰቦች ሙስሊም የምትመስልበትን ዲኗን በደንብ ያልገባት ሙስሊም አይነት ሰው አድርገው ነበር የሚያስበዋት። ጸጉሯ በደንብ ይወጣል ብያለሁ። ጸጉሯ በዝም ባለቤት ነው ያለኝ። በጣም ግን የሚመስል ነገር የሆነ ላዩ ላይ ዝም ብሎ ጣል የሚደረግ የለም። አሁን ዘመን አመጣሽ አይነት አለባበስ እንደዛ አይነት መልኩ ነበር የምትጠቀመው እና እዛ አካባቢ ያሉ ሰዎች ሰሚራ ብንልሻል ምናምን አይነት ነገር የሚሏት ሰዎች ነበሩ፣ ሙስሊም አለመሆኗን ሲያውቁ የሆነ አካባቢ ላይ። ከዛ በኋላ እንግዲህ በዛው አይነት ነገር እንዲሰርቅ ያደረግንበት ስም ነው። ከቅድስት በኋላ ማለት ነው። ሰሚራ ዙልበረካ እዚህ ቤት ውስጥ አልፎ አልፎ በተጠቀምበት ቃል ነው፣ ራሴ የሚጠቀምበት ነው። ወደ ሚዲያ ወጥቶ ነገር ሁሉ እንትን አለ እንጂ ማለት ነው። ያለ የቲሐል ድብቁ ስም ግን ሀቢብና አይፈንዳህ። ምክንያቱም ኢንሻአላህ የሆነ ጊዜ ፈልገንለት እዛው አንተውም interview ን ብታደርግ ልጋብዝህና እዚሁ በዶክተር ዜኔ ቲዩብም ቢሆን አንተም ጋር ቢሆን ችግር የለውም። ቢልሙናሰባ face to face ጉዳዮችን እንትን ብለን ቢሆን ጥሩ ነው ብዬ አስባለሁ።
እስኪ ለምንድን ነው የተደበቀበት ምክንያት የሚለውንስ ማወቅ እንችላለን?
ደስ ይላል። አጠያየቅህ ጥሩ ጋዜጠኛ ያወጣሃል። ምክንያቱም እሱን ነገርከው ማለት already ነገሮች ሁሉ ተገላለጡ ማለት ነው። ምክንያቱም ሰው የማይረዳህ መንገድ አለ፣ የማይረዳህ መንገድ አለ አንዳንድ ጊዜ ሰው እና የሆነ ጉዳይን እንትን ብላ እንትን ስትል እንትን ብላ እንትን ነበር እንትን የምትለው እና ስለዚህ እኔ አሁን ያንን እንትን ብላ እንትን ያለችውን እንትን ብዬ እንትን ብልህ ሰው እንትን ብሎ እንትን ነው የሚያስበው። ስለዚህ እንደው እንትን ብለን እንትን እንበለው ብዬ አስቤ ነው። ምክንያቱም ለመግለጽ አንተ እኮ መጨረሻውን ምንድን ነው ያደረግከኝ? Already የተከለከለበትን ጉዳይ ነገርኩህ ማለት at least በቃ ጉዳዩን ግልጽ አድርጌ ለሰው ነገርኩት ማለት ነው። እና ስለዚህ የሆነ ሰዓት እናፈነደዋለን ፕሮግራም ይዘን ኢንሻአላህ። አብሽር።
የተያያዘ ነው ማለት ነው። ያው ለምን እንደተደበቀ ከተነገረ ስሙ
አንዱን በቃ ለምሳሌ ምስባህ ተስቢህ ማድረግ ያለች አይደለ? አንዷ ላይ ቆረጥ ከሁሉም ተከታትለው ይወጣሉ እና ሰው መስመር ከከፈትን አለቀ። ያው እንደዛ አይነት ነገር ነው።
ኸይር እንግዲህ ያው በጥርጣሬ
ሰው ኢንሻአላህ ለሰው ሰው እንዲረዳህ ነው። ለእኔ አዲ ነው ልናገር ሁሉ ምናምን አስቤው ነበረ ጉዳዩን፣ ግን maybe አንዳንድ ጊዜ ሰው positive ብለህ የምታስበውን ነገር ትንሽ በቃ ቀጥታ መንገድ የማይመቸው ሰው አለ አይደል? መሪ ማዞር የለመደበት የመኪና እንደዛ ሊጠመዝዘው ይችላል maybe። እና ስለዚህ መኪናቸውን እስከዛ ድረስ መሪ አዙሩ እኔ እሄዳለሁ ብዬ
እንደው ምናልባት በዛ ስም hack አርጋችሁበት ይሆናል ወይ ባንክ ዘርፋችሁበት ይሆናል። ምን እንበል
እሺ እንግዲህ እስኪ ለማንኛውም ሲፈነዳ አብሮ ሀኩም ይወጣል ይሻል።
ይወጣል ኢንሻአላህ እንጠብቃለን።
መሪ ፈንድ
ችግር የለውም። ስለዚህ አሁን ሰሚራ አራት ስሞች አሏት ማለት ነው። አንተም አራት ስሞች አሉ ማለት ነው። በነገራችን ላይ አምስተኛው ነው የማይፈነዳው።
አምስተኛው ነው እንግዲህ ነው። አዎ አራተኛው
አይ እሱ ራሱ አራተኛው ነው እኮ ሶስቱን አውቀነዋል። አዎ
ሶስቱን አውቃቸዋል።
ሀቢቢ እንግዲህ ያው ከእንትኑ ወጣ ልበልና ዶክተር ዘይኔ ምን አይነት ሴት ይወዳል ወይም ደግሞ ከሴት ልጅ ስታይ ምርጫ፣ የራስህ ምርጫ፣ ሁሉም ሰው ምርጫ አለው። ሁሉም የተሟላ መሆን አለበት የሚባለው ነገር ትንሽ ሊከብድ ይችላል። ግን ለምሳሌ በምታያት ሰዓት አንተ በቃ ይቺ ሴት እኔ የምፈልገው ነገር እሷ ጋር አለ ብለህ የምታስበው ነገር ይኖራል እና ዶክተር ዘይኔ ደግሞ ሰሚራን በመጀመሪያ ጊዜ ሲመለከታት የትኛውን አካባቢ ተመልክቶ ነው? እንዳልከኝ ጸጉሯን ብለሃል ቅድም። ከዛ ውጪ ምኗን ተመልክተህ ነው ወደ ትዳር ያሰብካት?
ያው እንግዲህ መልክ ስታይ እውነት ለመናገር እንዳልኩ ጸጉሯ እንዳለ ሆኖ እሱ ግን ከዛ በዘለለ ዝም ብለህ አንዳንድ ጊዜ ወላሂ ውስጥህ እንትን የሚልበት ሰዓት አለ። እንዲህ ምናልባት ያንተንም ፕሮግራም በዚሁ መልሰህ ጠየቅከኝ በፕሮግራሜ እንዳትል እንጂ መክሳት ጀምሬ ነበር ብለኸኛል አንዴ። ስለዚህ አንዳንድ ጊዜ ሰውን ስታየው እንዲሁ በቃ ያለ ውስጥ ለ alarm የሚያደርግ ነገር አለ እና ያኔ እንግዲህ እኔ ድንገት በማይበት ሰዓት ላይ ሰው ብዙ አይነት አቋም አለው። ቆፍጠን ሲልብህም ወንዶች ባይዘው ቆፍጣና ሴት ይወዳሉ።
ተፈጥሯቸው ነባቸው በብዙ ደረጃ ስለምናውቅ ነው። እና ቆም ያለ የሆነ serious የሆነ አቋም
አልሸነፍ ባይነት ያላት ሴት ብዙ ጊዜ ያው ወንዶች ይወዳሉ።
አልሸነፍነት ያላት የሆነ ጥያቄ ጠይቀሃት ወይ ጥያቄህን ብቻ በትክክል መልሳላት። ለምሳሌ አሁን አንተ ሶስት ነገር እንድትመልስልህ ከሆነ የፈለግከው ለሶስቱም አንድ አጭር መልስ ትመልሳለህ። ምትሄድ ሊሆን ይችላል። ብቻ አንተ በምትጠብቀው አይነት መንገድ ማትመልስልህ ሴት ልትሆን ትችላለች። እና ያኔ ከሽቱ ነው የጀመረው ራሱ serious ሆኖ መሆኑ ለእኔ የምፈልገው አይነት መንገድ። ከዛ በዘለለ እንደ ውበት ስታይ ደግሞ አፍንጫ ይብቃ ይከተት ነበረ። በተለይ ያኔ ሰዓት፣ አሁንም ያው አልሐምዱሊላህ ረብል ዓለሚን በዛው አይነት መልክ ውበት ውስጥ ነው ያለችው ባለቤቴ። ግን ደግሞ ያኔ ደግሞ ከመውለድም ከምንም ለእኔ ብቻ መጀመሪያ ሙሽርነት ያዘጋጃት ጊዜ ግን ደግሞ ይበልጥ አፍንጫዋ ተር ያለ ነው still ና ማለት ነው። እና ሰው እሱም ነገር ደስ የሚል ፈገግታ ጋር ኮስታራነቱ ጋር አብሮ ሲሸማቀቅ ደግሞ ሌላ አይነት ውበት ይሰጣል። እና ያ ነበር እንግዲህ serious ነቱ ጋር አብረህ ያው እንዲሁ መናገር ፈለግኩኝ ባጭሩ። ሌላም ሌላም እያደረግክ እንዳታስወራኝ ይበቃኛል። ጸጉርና አፍንጫ፣ serious ውበት እንደዚህ አይነት።
ምን አሰብኩ መሰለ፣ አሁን በገለጽከው ገለጻ ላይ ምናልባት ሰሚራ ሙስሊም ሆና ኒቃቢስት ብትሆን ኖሮ ዶክተር ዘይኔ አይቷት ባልተማረከ ልጨር
ጸጉሩም ተሸፍኗል፣ serious ም ተሸፍኗል፣ አፍንጫም ተሸፍኗል።
ሁሉም ተሸፍኗል። እ?
ያው እንግዲህ በዚህ አጋጣሚ ቢልሙናሰባ እንደው ከተናገርካት ቃል ላይ ውበቴን በመደበቄ ባሌ ይጠፋሉ ብለው እንዳያስቡ ሴቶችን ለመናገር ልፈልግ በዚህ አጋጣሚ አንድ ከምንም በላይ ነሲብ ነው የሚያገናኝ፣ ተውፊቅ ነው ትዳር የሚባለው ነገር። ሐቂቃ እኔ እውነቱን ስናገር እኔ መርከዝ ውስጥ ነኝ አይደለ? መርከዝ ውስጥ አብረው እኮ ከኔ ጋር መርከዝ የሚማሩ ሂፍዝ የሚቀሩ ሴቶች አሉ በሰዓቱ ማለት ነው። ምናልባት እኔ በሰዓቱ ቅድስት አላቃትም። ቅድስት እሷም አብዱልባሲጥን ያን ያታውቅም፣ መንፈሳዊ ተማሪ ናት። ምኞቷም አይደለም አብዱልባሲጥ፣ እኔም ቅድስት ምኞቴ አልነበረችም። Because የተለያየ ሰዎች ነበር በሰዓቱ። ሰው መርከዝ ውስጥ ላይ አሊያም ውጭ ላይ ሀፊዝ የሆነች ቃሪ የሆነች እንደኔ ሂፍዝ ማዕከል ውስጥ ላይ ያለች ልጅ መመኘት ሊኖር ሁሉ ይችላል አይደለም። ግን ይሄ የአላህ ተውፊቅ ሲሆን ነው ከምንም በላይ። ለምሳሌ አሁን እስልምና ላይ እንኳን فاظفر بذات الدين لجمالها ولحسبها ولدينها فاظفر بذات الدين ብሎ ሙስሊምን ከሆነም ሰው ላይ እኮ ዲነኛን ሰው እንድትመርጥ ነው የሚያዝህ ምናምን። እና ደግሞ ጥግ ድረስ ስኬድ ደግሞ አህለል ኪታብ የሆኑ ሴቶችን ደግሞ ሙእሚን የሆነ ሰው ማግባት እንደሚችል ደግሞ ጥግ የደረሰ ስኬድ ደግሞ በሌላ መልኩ የሆነ ነገር ታገኛለህ። እና በዚህ መካከል ውስጥ ደግሞ ተውፊቅ አላህ እንግዲህ ነሲብ ሲያደርግልህ ያመጣሃል። እና አንዳንድ ሴቶችን በዚህ ቢል ሙናሰባ ኒቃብ ሲለብሱ ውበታቸው የሚደበቅ ስለሳቸው ምንም የማያውቁ ይመስላቸዋል። እኔ ኒቃቢስት ብትሆን ምሳሌ ያኔ አላህ ነሲብ ካደረገልኝ አንድ አገኛታለሁ። ሁለተኛ ደግሞ እንደውም ኒቃቢስትም ስትሆን አላህን ሰተር ብለህ ስትል serious ነቷ ቢያንስ ይስብልኛል ብዬ የለ serious መሆኗን እኮ ቢያንስ ኒቃብን ብለብስ ትንሽ መለየት ትችላለህ። ካላት ካካዷ ካነጋገሯ ትገነዘባለህ። ከዛም በኋላ እየተሳብክ ትመጣና እሷነቷን ትንሽ ማወቅ ስትፈልግ ቢልሙናሰባ ስለ እሷ ብዙ information፣ ኧረ እሷ እኮ በጣም ቆንጆ ልጅ ናት ትባል። ኒቃቢስትና ቆንጆ መሆኗን የምታውቅ ሴት የለችም። አንተ ምሳሌ ኒቃቢስት መሆኗን ነው ታውቃታለህ። አንተ አይተህ አታውቅም፣ ግን በ information ደረጃ wow she's beautiful በጣም ቆንጆ ልጅ እኮ ናት አይገርም ምናምን ምናምን ይለሃል። እንደው ሸፈነች ቁንጅና ይለዋል። አስበዋል። እሷ ኒቃቧን አላህን እያስደሰተች ስለ እሷ ቁንጅና ግን በኒቃቧ ሆና ይወራላታል። ሰው የአላህ ስጦታ ነው ያ ነገር። ነሲብ ካለ መገናኘት አይቀርም። ስለዚህ ኒቃብ በመልበሳችን ትዳር ይቀራል ብለው እንዳያስቡ ለመናገር ነው ሁሉ መውቶቴ ባጭሩ።
በነገራችን ላይ በሁለት ትዳር መስራች ሰዎች መካከል መሀል ላይ ደላላ በጣም ወሳኝነት አለው ብዬ አስባለሁ። ለምሳሌ በባጃጅ ሲያሽከረክርልህ የነበረው ወንድምህ ልክ
መሐመድ
በዚህ አይነት መልኩ ማየት እንችላለን። እና ልክ ሶፊያን ረሱል ሰለም በሚያገቡ ሰዓት ሌላ ሴት ናት ያሳየቻት ሶፊያን ማለት ነው። እና ረሱል ሀዘን ላይ ነበሩ በሰዓቱ። የኸዲጃ ሞት በጣም ሀዘን ውስጥ ከቷቸው ነበረ። ነገር ግን ማግባት እንዳለባቸው ደላላ መጥቶ ነው ሲያግባባ የነበረው። እና ይሄ የደለላ ስራ እንዴት ነው? አንተስ ይሄን ነገር አስበህበትስ ታውቃለህ ወይ? ዚዋጅ ሰዒድ ላይ ነው እንግዲህ ብዙ ሰራ ብዙ አመታቶችን እያሳለፍክ ያለው፣ ከ3 ዓመት ያላነሰ ጊዜ ነው እንግዲህ ዚዋጅ ሰዒድ ላይ እየሰራ ያለው። እና የባልና የሚስት የማገናኘት ስራዎች ለምሳሌ ዲናዊ የሆነች ሴት ኢማን ያላት ወይም ደግሞ ኒቃቢስት ሁና ማንም ያላያት የሆነች ሴት ነገር ግን ሌሎች ልታይ ልታይ የሚሉ ሴቶች ባል እያገኙ እሷ ሳታገኝ በመቅረቷ ከንክኖ ይሄ ነገር አሳስቦ ወደ ድለላ ቦታ አስበህ ታውቃለህ ሂደህ ለመሄድ?
ትንሽ ጥያቄው ጋር እኔ በተረዳሁት መልኩ ልመልስልህ፣ ምናልባት አላውቅም፣ ካልሆነ ታስቆመኛለህ። ምንድን ነው በአጭሩ ደላላ የሚባለው ወይም ሁለተኛ ወገን ላይ ስለአንተ ስለ ውበት ስለሆነ ነገር የሚያወራልህ ለማለት ተፈልጎ ከሆነ ብዬ ነው። ሳታውቃት ስለ እሷ የሚያወራልህ ሰው ለጎ ነው አይደል?
አዎ አዎ።
ማለት ብዙ ጊዜ እኛም ጋር የሚፈጠሩ ነገሮች ናቸው። ወላሂ የትኛዋም ሴት እንደው ዝም ብለህ አካባቢ ላይ ስለ እኔ ቁንጅና እኮ አያውቅም በመሸፈኔ ብላ የምታስብ ሴት በጣም ተሳስታለች ብዬ ነው የማስበው። ምክንያቱም በደንብ በደንብ information ኑ ከምትታየው የበለጠ በደንብ የሚጓጉላት የተሸፈነችዋን ሴት ነው። በዚህ አጋጣሚ interview አድርጌው ነበረ ወንድም ኡስታዝ ኑሪ ቱርኪን እና ያኔ እሱ ሚስቱን አያውቃትም ሲያገባት እና ብዙ ሰዎችም ስለሱ አያውቁም ነበር። እና የሆነ ሰዓት ላይ ግን ማለት የሆነ ሰው ጥሩ እንደነበረች የተወሰነ information ነግሮታል። ከዛም በኋላ ግን እሱ ግን በመልክ ደረጃ አያውቃትም። እንደውም አንድ ጓደኛ ሁሉ መጥቶ እኛ ማናውቃትን ልጅ እንዴት ታገባለህ ሲል አንተ ብታውቃት አላገባትም ነበረ፣ በቃ መሸፈኗ ማለቷ ነው ለእኔ ትልቅነቷ ነው እና እንደዛ ብዬ ነው ያገባት ናለ። እኔ ነኝ ራሴ interview ያደረግኩት እና ግልጽ የሆነ አማርኛ ተናገረው። ከዛም በኋላ ከመጣችን በኋላ ያኔ የምወዳት አይነት ሴት ሆናልኛለች still ላይ ያለስኳት ባለቤቴ ነው ያለው። እና ስለዚህ አንተ እንደዛ ትላለህ እንጂ ስለ አንተ የሚነግራቸው ሰዎች በርካታ ነው። በቃ even ፎቶዎች ሁሉ ደግሞ በተዘዋዋሪ አንተ ምናልባት አዲ ብለህ የተነሳው ፎቶ ይችላል። በዚህ አጋጣሚ ቤተሰብ ጋር ብለህ የተነሳው ፎቶ ቢልሙናሰባ ለምሳሌ ሴት ናት ብለህ ትልካለህ። ለምሳሌ ስለ ልጅ ጠንካራ ያላለች ሴት አለች፣ ፎቶዋን share ታደርጋለች እንበል ኒቃብ ለባሿ። ከዛም በኋላ በደንብ ይሰማል አይደል?
ይሰማል።
ስትልክ ፎቶዋን ያችኛዋን ደግሞ እባክሽ አንቺ ስለምትግባቢያት ምናምን ተብሎ ብዙ ጊዜ በደንብ ሴትዮዋን ያችን ሴት ተሸፍኛለሁ ልትል ትችላለች። በተዘዋዋሪ ግን እሷን በደንብ የሚያውቋት ሰዎች በዚህ አይነት መልኩ አሉ። ስለዚህ የአላህ ተውፊቅ ነው፣ መሸፈኑ ኒዕማ ነው። ስለ እሷ ግን በደንብ ያውቃሉ። ሶስተኛ ወገን ደግሞ የሚነግርህ ሰው ደግሞ አንዳንዴ መሸወድም ጥሩ አይደለም። ለምሳሌ የምነግርህ ነገር ቢኖር ለምሳሌ ሰይድ አንተ ሂደህ ለምሳሌ ስለ ሰሚራ ለእኔ ብትነግረኝ አንተ ቆንጆ ልጅ ነህ ለአንተ ትሆናለች አግባ ብትለኝ ኒቃቢስት ሆና ምናምን ሳላውቃት መግባቱም ጥሩ አይደለም ብዬ ነው የማስበው። ለምን የሰይድ አመለካከት በውበትም በለው በሆነ ነገር መለኪያው ስለሚለያይ ብዙ ሰዎች ተሸውደው በዚህ ሀያት ይገባሉ። ራስን ማየት ደግሞ የመሰለም ነገር የለም። እንደ መንኮብኮቢያ ይሆናል። ቁንጅናዋን ነገረ፣ አኽላቋን አንተ እያየህላት ነው። መንኮብኮቢያ ሀሳብ ይሆናል። በቃ ልግፋበት እንድትልና ላቆምበት እንድትል፣ ኧረ ጭራሽ አታምርም ልትባልም ትችላለህ። በፍጹም ግን ከዚህ ሁሉ ግን አንተ በህይወት ስዕል የምትስላት ሴት ሰዎች በ information ጥሩ አይደለችም ብለው ይነግሩሃል። ግን አንተ ምርጥ የምትስላት ሴት ናት ያቺ ሴት በሰው information የተነገረ። ቢልሙናሰባ ደግሞ በጣም ቆንጆ ናት ተብለህ የነበረችዋ ሴት ሐቂቀተን በአንተ አመለካከት ደግሞ ጥሩ ላትሆን ትችላለች፣ ከባህሪም ከመልክም አንጻር። ሰው በየትኛውም መጃል ይሄ ሶስተኛ ወገን ላይ በጣም ያጧጥፈዋል እና ቀረብ ብሎ ጉዳዮችን ማመሳከር ከበሰለ ነገር የበለጠ ነገር የለም ብዬ አስባለሁ።
የለም።
ጉዳቱ በኋላ ላይ ለሁለቱም ስለሚሆን ማለት ነው። ግን information ግን ያደርሰሃል። ሰው የሆነ የምትንደረደርበትን ሀሳብ በሶስተኛ ወገን በደላላ በለው እንዳልከው አታጣም ማለት ነው።
አዎ ልክ ነህ። ወደ መጨረሻው እየገባን ነውና እንግዲህ ወደ ሰሚራ ልመልስህ። የመጨረሻ ነገር ነው። ሰሚራን እንግዲህ ለ8 ዓመታት ነው አይደለ ቆይታችሁ?
አሁን ወደ 10 እየገባን ነው።
ማሻአላህ በጣም ደስ የሚል ነው። 10 ዓመታት ወጣት ነህ።
በልጅነት ነው ተማሪው እያልኩ እሷ ገና ተማሪ 12ኛ ክፍል ሆና እኔ 10ኛ ክፍል እንጂ ደብተር እኮ ቦርሳ እንኳን ሳንሸከም በካርቶን እንትን እንዳይልብን ምንድን ነው አይ ኮሮጆ አይሻልም?
በፌስታል።
አይ እንትን ነው ምንድን ነው ምንድን ነበር ልምልህ ማለት ራሳችንን ካለመጠበቅ ከልጅነት አንጻር ነው የምነግርህ። እንትኑ እኔ በካርቶን ደብተሩ ላይ ካርቶን ታደርግበታለህ እጅ ላብ ይዞት ደብተር እንዳይቦጫጨቅ ማለት ነው።
ማሻአላህ።
በዛ አይነት የእድሜ ደረጃ ላይ ምናምን በቃ ከዛ በኋላ እኮ ነው ቀስ እያልክ እንደ አዲስ እንትን የምትለውና በዛ አይነት ሁኔታ ነበር።
ማሻአላህ።
ስለዚህ ያው በልጅነት ስለነበር አሁን ወደዛው ወደ 10ኛ ዓመት አካባቢ ልንገባ ነው።
አንድ ጥያቄ ብጠይቅህ ይከብድሃል ወይ አይከብድህም? እስኪ አንተ ትመልስልኛለህ። ከዚህ በ10 ዓመት ውስጥ የፍቅር ቃል ለእሷ ገልጸህላት የማታውቀው የፍቅር ቃልን እስኪ አሁን ልትገልጽላት ትችላለህ?
አዎ ማለት አንዳንድ ጊዜ እኔ እንዴት ትገልጸኛለህ፣ እኔ እንዴት ትገልጭኛለሽ እንባባላለን አንዳንዴ ሁለታችን ማለት ነው። ማለት ግድ ነው በቃ ቁጭ ስትል ምን አይነት ሚስት ነኝ ትለኛለች። እሷ በተለይ በተደጋጋሚ ትጠይቀኛለች።
በቃ የመለስኩላት መልስ አንድ ቃል አይደለም። ለምሳሌ حبي ተለምዷል። ሰው አፍቅሮም ሳያፈቅርም ስለሚጠቀመው እኔ ወላሂ ነው የምልህ አንዳንድ ጊዜ ሰው በተደጋጋሚ የሚጠቀምባቸው መንገዶች የሚደብሩኝ ቃሎች አሉና ተለመደ። حبي ም፣ حبيبتي ም፣ حياتي ም፣ قلبي ም በቃ سأموت فيك أحيا فيك ምናምን በቃ እነዚህ አይነት ቃላቶች ጊዜ የተደጋገመ ሆኑ ምርጥ ባለትዳሩ ይጠቀመዋል። ገና ሳይጋባም ሰው ይጠቀመዋል። ያው አላህ ይጠብቀን እና ሰው እሱ አይነት ነገሮች ስላሉ ብዙ ጊዜ እሱ እኔ ስሜት አይፈጥርልኝም። በሆነ መንገድ መጠቀም ነው እና ብዙ ጊዜ እንደውም በአረበኛ ከመጠቀሙም አረበኛ ደስ የሚል ቃል ነው፣ ግን በፍቅር ደረጃ ብዙ ሰው ሙስሊም ያልሆነውም ሰው እንደው አንድ አረበኛውን እየገባው እየተጠቀመው ስለሆነ حبيبتي ምናምን እኔ ይወርድብኛል ቃሉ ሀቂቃ ማለት ነው። ሰው እኔ እንደው እወድሻለሁ የሚለው أحبك ከሚል እወድሻለሁ ብዬ በአረበኛ ከምጠቅስ እወድሻለሁ የሚለው ቃል አሊያም ደግሞ በቃ ምላት ምንድን ነው አንቺ ማለት ያው በትክክል ሴትነትን የምትኖሪ ሴት ነሽ። ባለፈው ለመናገር ሞክሬ ነበር ፈንዲሻ ፕሮግራም ላይ ስታፈቅር በትክክል አፍቃሪ ሴት ነሽ፣ ወዳጅ ሴት ነሽ፣ በጣም አዛኝ ለእኔ የተፈጠርሽ ብቻ አይነት ሴት ነሽ። ይሄ ነው እኔ ለእሷ የምገልጽላት እና በጣም ወድሻለሁ፣ በቃ ይሄ በቂ ነው ብዬ አስባለሁ። ስገልጽ በዚህ አይነት መልኩ ነው የምገልጽላት። የሚያስደስታትም maybe ይሄው ነው። ደስ ያላትም ጊዜ ያኔ በደንብ ስነግራት በዚህ አይነት መልኩ ነው እና ከዚህ የዘሉ ነገሮች حياتي حبيبتي ብለህ እኔ አላውቅም፣ ብዙ ስሜት አይመጣልኝም ብዬ ነው።
ኸይር
በዚህ ብቻ ሁል ጊዜ ማለት ነው።
ጀዛከላህ። እድለኛ እንደሆነች ነው እንግዲህ በዚሁ እየገለጽኩ ማልፈው። ሰሚራ ይህን ፕሮግራም እየተከታተልሽ እንደሆነ ተስፋ አደርጋለሁ። እድለኛ ነሽ እያልኩ ነው። የመጨረሻው ሌላኛው ጥያቄ ደግሞ ሴት ልጅ እንዳላችሁና የመጀመሪያ ሴት ልጅ ሶስት ልጆችን አድርገሃል። ማሻአላህ በቅርብ ነው ደግሞ አንዱን ልጅህን ማን አልከው?
አልሐምዱሊላህ አላህ ይርሐመው አባቴ ነው የሶስቱንም ስም ያወጣቸው። ግን በአካል ለማየት መሐመድ አዋብን አባቴ አልታደለም። ግን በአጋጣሚ ሆኖ ቪዲዮ አንስቼ ይዤለት ሄጄ ነበረ። በህመሙ ምክንያት ያኔ ጠይቄ ሄጄ ነበር እና በተመለስኩኝ እንግዲህ እሱን ጠይቄ አባቴን ጠይቄ ስመለስ ነው በሁለተኛ ቀኑ ነው እንደገና አልፏል ተብዬ እንዴ የሄድኩት ሁለተኛ እና በፎቶ ብቻ መሐመድ አዋብ ይባላል ባጭሩ። ያው እኔ መሐመድ አዋብ ሲል የ father ስም ባይዘው መሐመድ ነው፣ ግን ትዝ አላለኝም። አሁን ላይ ነው father እየተካ ነበር እንዴ ስሙን ብዬ ነው ያሰብኩት። እና ወላሂ መሐመድ አዋብ ሲባል እኔ አዋብ የሚለው ላይ ጭንቅላቴ መሐመድ የሚለው የአባቴን ስም indicate እንደሚያደርግ አላስብም ነበር። አሁን ላይ ግን ካለፈ በኋላ ያው ዞሮ መሐመድ የሚለው ቃል የራሱን ስም እየተካ መሰለኝ። ባህጃ ትባላለች አንደኛዋ፣ father ነው ያወጣው። አላህ ይርሐመው روضة من رياض الجنة አላህ ያጎናጽፈው። አሕመድንም አሕመድ ሙርተዳ ነው የሚለው፣ ግን ያው አሕመድ ነው በቀላሉ እንዲሁ። መሐመድ አዋብ ይሄኛውንም እሱ ነው። ልክ ስሙን እንግዲህ እንደተወለደ ከሰየመለት በኋላ የመጨረሻ ቃል ምን ነበረ? ሁለቱን ብቻ ላውጣ ከዚህ በኋላ እናንተ ታዋጣላችሁ ነበር ያልኩት፣ ይሄን ስትፈቅዱልኛላችሁ አለ። እንግዲህ ያኔ ህመሙ በነበረበት ሰዓት ባያመው ኑሮ ኧረ አባዬ ዛሬ አሁን ቀጣይ እኛ እናውጣ እንል ነበረ። ያኔ ሰዓት ግን እንዴ ከአንተ ውጭ ማን ያወጣል ነበር ያልኩት አባቴም። ከዛም በኋላ መርሐባ ብሎ ያው መሐመድ አዋብ የሚለው ስያሜ ከሰጠ በኋላ 21 25ኛ ቀን አካባቢ ላይ የ father ህይወት ልጁ በተወለደ ማለት ነው father ያው አልፏል ማለት ነው። እንግዲህ ቪዲዮውን ግን ወስጄ አሳይቼ እንደው ማን ማን እንደሚመስል ሁሉ እየነገረኝ ነበር። እንግዲህ قدر الله ما شاء فعل። በዚህ አጋጣሚ አድማጮች ሁሉም አባቱን ይወዳል፣ ሁሉም ወላጁን ይወዳል። ግን እኔ ብዙ የሚጸጽቱኝ ነገሮች ስላሉ ነው ኢቲሃድ ዱዓ እንዲያደርጉልኝ በዚህ አጋጣሚ መልእክቴን አስተላልፋለሁ። ኢንሻአላህ።
ኢንሻአላህ ኢንሻአላህ። የመጀመሪያው ልጅህ አንተ ጋር አላደገችም፣ ባልተቤትህ ጋርም አላደገችም፣ አባትህ ጋር ነው ያደገችው። እንደውም አባትና ያንተን አባት ነበር እንደ አባት አድርጋ የምታስበው፣ አንተን እንደ አባት አድርጋ የማታስብበት ጊዜ ነበር እና እሱን ስታጣው የተሰማት ስሜትም ነበረ።
ናም
በዛ ሰዓትም ያው እየነገርክኝም ነበር እና በጣም የሚያሳዝን ነው። ህፃናት እንደዚህ አይነት ነገሮች ያው የለመዷቸውን ሲያጡ ይጎዳሉ እና እንዴት ነው እናንተን እንዴት ተቀበለቻችሁ ነው ጥያቄ። አሁን ላይ እንዴት ነው እየተቀበለቻችሁ ነው ወይ? እያመነችበት ነው ወይ?
ወላሂ ያው የመጀመሪያ ጊዜም እኛ ጋር ላለማደግ ምክንያት የሆነን financially ከገንዘብ አንጻር አቋማችን ጥሩ ስላልነበረ ነው። አዲስ አበባ ላይ ስንገባ እነሱ ጋር እንድታደግ ያደረግንበት ምክንያት እኛ ጋር ብዙ ነገሮችን የእኛን challenge ቤተሰብ ጥሩ ህይወት ነው የሚኖረው። አልሐምዱሊላህ በሀገሩ ስታንዳርድ ጥሩ ህይወት ነው የሚኖረው።
ቤተሰቦቻችን አልሐምዱሊላህ ረብል ዓለሚን። ግን ስትመጣ ወደዚህ ደግሞ ያለንበትን አህዋል ለቤተሰብ አንናገርም ማለት በቃ ራሳችን ተጣጥረን የምንችለው ማድረግ አለብን የሚል ስለነበረ ልጅቷ ግን እንድትሰቃ ስላልፈለግን እዛ ነው ያደረገን። እሱም ደግሞ የልጅ ልጅም ስላላየ የመጀመሪያም ስለሆነ በደስታ ተቀበሉን። በ5 ወር ከምናምኑ አካባቢ ላይ ነው እንግዲህ ትተናት የመጣ ነው። ስለዚህ እናትና ብላ የምታስበው አያቶቿን ነው ማለት ነው። ስለዚህ በዚህ አይነት ሁኔታ እንግዲህ ጉዳዮች ሲቀጥሉ እነሱን የለመደችው ስንሄድ ሁሉ ራሱ የሆነ ዘመድ ነገር ነው የምንመስላት። እኛም በዛ ሰዓት ላይ ሌላ ነገር ማለት እስካልወሰድናት ድረስ የሆነ ነገር ማለት አንችልም ነበር። ከዛም የመጨረሻ father ጋር እዚህ መጡ። እናቴም አባቴም ባህጃም ማለት ነው ልጄ መጡ ማለት ነው። ከዚህ እዚህኛ ጋር ጥለዋት የሄዱ ህመሙ በጀመረበት ሰዓት ሕክምናውም እያደረገ በነበረበት ሰዓት father ማለት ነው እዚሁ ትተዋት ሄዱ። ትተዋት ለመሄድ ወሰን። በቃ ትማር እኛን ትልመድ። ከዛ ላይ father እየታመመ ከሆነ በጣም ደግሞ father ን በጣም ትወድ ነበር እና ወደዛም ከሱም አትለይም ራሱ ከጎኑ ማለት ይቻላል። ሲሄድ የሆነ ነገር ገዝቶላት አብሮ ይዟት ሂዶ ገበያ አካባቢ ላይ ይሄ ሱቅ ምናምን ላይ የሆነ ነገር ወስዶ ምናምን ካፌ ላይ የሆነ ነገር ገዝቶላት ምናምን ነው የመጣው father። እና ያ ነገር ስላለ በጣም ትቀርበዋለች father ን። እና ህመሙም ላይ ደግሞ የሆነ ስሜት በሚኖርበት ሰዓት ላይ እንዲህ እንዲህ አይነት ነገሮች እንዳይኖሩ ብለን ስላሰብን psychological እንዳትጎዳ እዚህ እንድትቀር አስበን በነበርንበት ሰዓት ላይ ማታ እዚህ ተኝቼ የአባቴ ድምፅ የሆነ ድምፅ ሰማው። የሀዘን አይነት ስሜት ነው። ከዛ ሌሊት ነው ተነሳው። አባቴ ምንድን ነው ብዬ ስለው አይ በቃ ነገ ሊወጡ ነው፣ እንደ ነገ ሊወጡ ነው፣ እኛ ጋር እንደምትቀር ነው የሚያውቁት። እና አይ ማለት በቃ ለምጃት አለሁኝ እንዴት ነው ልለያት የምችለው አይነት ነገር ደግሞ ከዛ ላይ የሚሞት አይነት ስሜት ልቡን እየተሰማው አይነት ነገር ነበርና እኔም ከበደኝ። ከዛ አይ አባቴ ምንም ችግር የለም ልጃችሁ ማለት ብንወልዳትም የእናንተ ልጆች ናት የእናንተ ልጅ ናት እና መውሰድ ከፈለጋችሁ ስለው father በደንብ መረቀኝ በጣም ማለት ነው። መሄዷን አልፈልግም እውነት ለመናገር ግን የአባቴን ቀልብ በየትኛውም መጃል መስበር አልፈልግም እና ትሄድ አልኩኝ። ወላሂ በጣም እኛ ጋር መሆናችንን እየፈለግኩ ሰሚራ መሆኗን እየፈለገች ማለት ነው አስብ። ስለዚህ በቃ ደስ አለው father ና ተኛ። ከዛ በኋላ የሚገርምህ ከዛ በኋላ ያው እኛ ጋር ልትቆይ የነበረውን ተመልሳ ሄደች። ተመልሳ ከሄደች በኋላ ከዛ እንግዲህ እኛ ጋር ሊያደርሷት ነው። ምክንያቱም ቢልኳትም አትመጣም፣ እኔም ብመጣ እኔን ተከተለኝ አትመጣም፣ አታገኝም፣ እሺም አትለኝም፣ ትሰጋለች። ሰው ይዘው የመጡት እንግዲህ እኛን ለማስረከብ ነው። ግን አሁንም ናፍቆቱን አልቻሉትም። ተመልሰው ይዘዋት ሄዱ። አስብ እንግዲህ ሊያስቀምጡ መጥተው ተመልሰው ይዘዋት ሄዱት። እንደውም በአጋጣሚ ሆኖ ቤት የዛኔ ማታ ነገሩ ያገረሸው ቤት ውስጥ አለ አይደለ እንዲህ ቆሻሻ ምናምን ነገር እሱን ቆሻሻ ገንዳ ለመድፋት እኔና ሰሚራ አብረን ወጣን ማለት ነው። ስንወጣ በዛ ሰዓት ጥላችሁኝ እንዳትሄዱ ብላችኋለች። የሚገርምህ እና ልባቸው ለካ ተነክቷል። ያኔ ነው እንደዛ አይነት ስሜት የተፈጠረው። በዛ ምሽት ነው እንግዲህ የሁሉ ነገር የሆነው። ከዛ father ከሄድን በኋላ ትንሽ ጊዜ ቆይቶ ድጋሚ አይ መማር አለባት አሉ እነሱ ራሳቸው። ገባ ፍቅሩ ነው እንጂ እኮ መማሯን ይፈልጋሉ፣ ከእኛ ጋር መሆኗን ይፈልጋሉ። እኛ ደግሞ ቆፍጠን አድርገን እንይዛታለን። ከዛ ደግሞ አያት ሲያሳድግ ነገሮችን ታውቃለህና ከዛ ድጋሚ ይዘዋት እናቴ ይዛት መጣ። ድጋሚ father እዛው እንዳለው እናቴ ጋራ ትንሽ ቀን ቆየን እና እመጣለሁ ብላ ጥላት ወጣች ማለት ነው። ከዛ እንደምንም treat እያደረግን ለ3 ቀን ለ4 ቀን በጣም ከባድ ጊዜ ነበር ያሳለፈችው። ታለቅስ ነበር። ስልክ ሲያወሯት እንዳታለቅስ እኛ የሆነ የሆነ የሚያስደስታትን ነገር እናደርጋታለን። ካለቀሰች አምጧት ሊሉ ሁሉ ይችላሉ። አስብ። ስለዚህ በቃ እንለምናለን ምና እንዳታለቅስ የምታስደስተውን ሴንቸሪ ሞል ይዘንሽ እንሄዳለን፣ እንዲህ አይነት መዝናኛ ይዘንሽ እንሄዳለን ምና እንደዛ ሙና ታለቅስብን ነበር እነሱን ድምፅ ስትሰማ። ከዛ በኋላ እየተሻሻለ ጉዳዮች መጡ። አሁን ለምዳናለች። ፈሊላሂ አልሐምድ።
ማሻአላህ በጣም ደስ የሚል ነው። እኔ ጥያቄዎችን ጨረስኩኝ። እንግዲህ ያው ዛሬ ዒድ እንደመሆኑ መጠን የደስታ ቀን ነው። በዚህ በደስታ ቀን ውስጥ የምታስተላልፈው የመጨረሻ ነገር ካለ እድሉን ልስጥህና በዚሁ የምንሰነባበት ይሆናል ኢንሻአላህ።
ያው ህይወት ቅጽበታዊ ነው። ስትኖርም በቅጽበት ማለት ሞተ ተብሎ ትድናለህ፣ አለህም እየተባልክ ህይወትን ልታጣ ትችላለህ። እና በዚህ አጋጣሚ እናትና አባትም ያላቸው ሰዎች የምር አገልግሏቸው ማለት ቅጽበታዊ ነው። በቃ አሁን እነሱ አግብቼ ከዛ ቤቴን ከሰራ በኋላ አክስቴ እንደዚህ አድርጌ እንደዚህ እንደዚህ ብዬ እንደዚህ እንደዚህ ይሄ ጦሉል አመል ይሄ አጉል ተስፋና ረዝም ተስፋ ፕላን ቢያወጡ ሰዎች አሉ። ፈሊላሂ አልሐምድ እንደ ፕላን ትልቅ ህይወት የለም። አላማቸውን ለማሳካት ይንቀሳቀሳሉ። ነገር ግን በየትኛውም መጀል የማይተካ ሀያት ስለሚሆን በቤተሰቦቻችሁ የማይቆጫችሁ ነገር ለማድረግ ሞክሩ። የደወላችሁ አስታውሱ። እኔ በዚህ بالمناسبة فلله الحمد ማለት በቀን አራቴ ወይም አምስቴ እደውላለሁ ቤት ውስጥ ላይ በዚህ አጋጣሚ። እና ምናልባት አንዴ ሳልደውል ብቀር በቃ ወይ የሆነ ነገር ሆኗል ነው የሚባለው። እና ያን ያህል እንድታስለምዱም ደግሞ አልመክራችሁም። እኔ በጣም ይቸገሩብኝ ነበረ። ስልኬ በአጋጣሚ ቢዘጋ፣ ዛሬ ቻርጅ ዘግቶ ቢዘጋ፣ والله العظيم ከሌላ ሰፈር ሰው ተልኮ መጥቶ፣ መሐመድ የሚባል ልጅ መጥቶ እኔ ስልኬ ተዘግቶ ምን ሆኖ ነው ተብሎ እንግዲህ እኔ ጋር መጥቶ ስልኬ ዝግ ስለሆነ ቤት የማያገኙኝም እና እንደገና እኔ ጋር በስልክ የሚያገናኛቸው ጊዜ ነበረ። ማለት እንደዚህ በጣም እንትኖች ባይሆኑበት ሳይሆን ብቻ ተጠያየቁ። እንደው የምር ማድረግ ያለባችሁ እንዳይቆጫችሁ አድርጉ። ህይወት ቅጽበታዊ ነው እንዳልኳችሁና ይሄ እንድታደርጉ እንድታስደስቱ ቤተሰቦቻችሁን ነው የምለው ቢኢዝኒላህ።
ጀዛከላህ ኸይር ዶክተር ዘይኔ አብዱልባሲጥ። እንግዲህ ያው ለነበረን ቆይታ እያመሰገንኩህ በጣም ብዙ ጠቃሚ የሆኑ መረጃዎችንም ካንተ አግኝተናል። በዚሁ አጋጣሚ እንግዲህ ዶክተር ዘይኔ ማለት ምናልባት subscribe ያላደረጋችሁ ዶክተር ዘይኔ ቲዩብ ብላችሁ search ካደረጋችሁ የእሱን ቻናል ማግኘት ትችላላችሁ። በሱ ቻናሎች የተለያዩ እውቀት አዘል የሆኑ ትምህርቶችን ታገኛላችሁ። Subscribe አድርጋችሁ የደውል ምልክቱን በመጫን የእሱ ጎረቤት መሆን ትችላላችሁ ማለት ነው። በዚሁ አጋጣሚ ደግሞ ስለ ዚዋጅ ሳዒድም ሳልጠቅስ የማላልፈው ነገር አለ። ዚዋጅ ሳዒድ በጣም ብዙ ሰዎችን የብዙ ሰዎችን ህይወት የቀየረና የብዙ ባለትዳሮችን ህይወት በጣም በጣም ያስተካከለና የቀየረ እንትን ነው፣ group ነው። በዋትሳፕ group እንዲሁም በቴሌግራም ይሰጣል ማለት ነው። እንደዚህ አይነት ትምህርቶችን ሰዎችን እየጋበዘ ከሱም እንዲሁም ደግሞ ልምድ ካላቸው ሰዎች አንዳንድ ነገሮችን እየወሰደ ያስተምራል ማለት ነው። ያው ሁላችሁም ትጠቀሙበታላችሁ እያልኩኝ ዛሬ የዒድ ፕሮግራማችን ይሄን ይመስል ነበረ። እንግዲህ ሁላችሁም كل عام وأنتم بخير تقبل الله منا ومنكم صالح الأعمال እያልኳችሁ በዚሁ እሰናበታለሁ። ዶክተር ዘይኔ እንግዲህ تقبل الله منا ومنكم ይላችኋል። በሱ ነው የምንዘጋው። በመጨረሻም እንግዲህ ሱደይስን ታውቁታላችሁ። ሱደይስን ማያቅ የለም በዓለማችን ዙሪያ ማለት ነው። ማያቅ የለም ማለት ይቻላል። የሱደይስን ድምፅ እንግዲህ ቁጭ ያደርገዋል። በነገራችን ላይ በጣም ብዙ ቦታ ላይ ስለሚጋበዝ ነው እንጂ የሱደይስን ድምፅ አርገህ ቅራልን ማለት ጠፍቶ አቅቶኝ ወይም ደግሞ ረስቸው አይደለም። ብዙ ቦታዎች ላይ ስለሚጋበዝ እንዲሁም ደግሞ suspense ማድረጋችሁ እናንተ ምናልባት ካልሰማችሁት ዶክተር ዘይኔ ቲዩብ ላይ ገብታችሁ ሱደይስን አስመስሎ በሚቀራ ሰዓት እንግዲህ ትገረሙበታላችሁ። እናንተ copyright ሁሉ የለበ ነበር አይደል?
እስኪ ኢንሻአላህ በተለይ ሳሻሽለው ይላል ኢንሻአላህ።
በነገራችን ላይ የሆነ አስቂኝ ገጠመኝ ልንገራችሁና በዚሁ እንጨርስ። የሆነ ሰዓት ላይ copyright ተአለበት አንድ ቪዲዮ እና የሱዴስ ድምፅ የሚመስል አቀራር ቀርቷል እና እዛ ላይ በጣም ተጠራጥረን የነበር ነው ያንን ድምፅ ነበር እና ይህንን አጋጣሚ እኔም የማረሳው ነገር ነው። Copyright እንዴት ሊል ይችላል ብላችሁ ከጠየቃችሁ እንግዲህ ግቡና እዩ። ዱዓውም ቅራአቱም ልክ እንደ ሱደይስ ነው። ማሻአላህ ተጠቀምበት ይህንን ድምፅህን። መጨረሻ ላይ እንግዲህ ዒድ እንደመሆኑ መጠን كل عام وأنتم بخير በልልኝ።
መርሐባ። እንግዲህ كل عام وأنتم بخير تقبل الله منا ومنكم صالح الأعمال። ደስ የሚል የውመል ፈረህ የደስታ ጊዜ እንደሆንላችሁ እመኛለሁ።
አሚን።
አለይኩም በዱዓችሁ እንዳትረሱኝ እያልኩኝ ደስ የሚል ጊዜ አሳልፉ። ዒድን ዒድ አስመስሉት። እንደው መልእክት አለ እኮ አሊሞች፣ እንደው ደስ ባይላችሁ እንኳ ደስ እንዲላችሁ ደስ ደስ የሚላችሁ መልካምና ሐላል ነገር ፈጽማችሁ ዋሉ አይነት ነገር ነው እና አለባበስህ በአመጋገብህ ውስጥ ሰላም እንዲሰማ በማድረግ ነው መዋል መቻል ያለብህ ሰው። ኢንሻአላህ እንግዲህ እንደዚህ አይነት ስሜቶች በውስጣችን ላይ ይኑ። የውመል ፈረህ ደስ ይላችሁ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
كل عام وأنتم بخير ورحمة الله وبركاته።